ዜናውን ሰማችሁ። ስትሰሙት በአጠቃላይ የነበረው ስሜት ምን ይመስል ነበር? እስኪ በቤተሰቡ ላይ።
እሱን ለመግለጽ በጣም ነው የሚያስቸግረኝ የሚከብደኝም። በተለይ ምንድን ነው ለእኛ ደግሞ በጣም ከባድ የሆነ ለእናታችን እንዴት አድርገን ነው
የምንነግረው?
እንዴት አድርገን ነው ለእናታችን የእሱን ሞት የምንነግረው የሚለው እሱ ትልቁ ያስጨነቀን ነገር ነበር።
ግንቦት 8 ቀን ልመልሶትና አሁንም በጊዜው እንግዲህ ሀዘናችሁን እንደ ቤተሰብ በቅጡ ተወጥታችኋል ሊባል ይችላል።
ድንኳን እንኳን ለመትከል ፈርተን አልተከልንም እና መጀመሪያ እናታችን ቤት ቆየን። እዛም እሱ ቤት ለመሄድ ደግሞ ፈራን መጀመሪያ። በኋላ የፈለገው ይምጣልና ተነስተን የእነሱ ቤት።
የቀብር ስነ ስርዓታቸውስ እንዴት ነበር የተፈጸመው? ያው ስለዚህ የምታውቁት ነገር አለ?
በዛን ጊዜማ ወስዶ በድብቅ ነው እንትን ያደረጉት።
ጀነራል መርዕድ ንጉሴ ላይ የዛ የመፈንቅለ መንግስቱ ሰሞን ፊታቸው ላይ፣ ሁኔታቸው ላይ፣ እንቅስቃሴያቸው ላይ ያስተዋሉት ነገር ነበር ወይ ብዬ እስኪ ይህንን ጥያቄ እርሶም ይመልሱልኝ። እንደው በግሎት እርሶስ ያስተዋሉት ነገር ነበር ነው? መኮንንም ስለሆኑ እርሶ እንደው የጠረጠሩት ነገር፣ እንደው ያነበቡት የተለየ ነገር ነበር?
ደግሞ በጣም እንፈራ ነበር። ምክንያቱም ብዙ ሰላዮች እዛ እንደነበሩ እናውቃለን።
ሁኔታውን
መጥተው እዛ ለቅሶ እንትን ወሬ የሚለቅሙ ዘመድ መስሎ እንግዲህ ብዙ ሰው ስለሆነ ማንም ማንም አያውቅም። ግን በብዛት እንዳሉ በአንዳንድ ምክንያት እንገነዘብ ነበረ። ዝም ብለው የመጡ ሰዎች ያ ሁሉ በጣም ትልቅ ጭንቀት ነበር። በጣም።
እስኪ ሻለቃ፣ ግንቦት 8 ቀን 1981 ዓመተ ምህረት እርስዎ የት ነበሩ?
ምንም አይነት ለውጥ በዚህን ጊዜ በእንትን የለም። አንድ ነገር ብቻ የማስታውሰው ነገር አለ። አንድ ቀን ማታ በአንድ ምክንያት ቤቱ ሄድኩኝ ማታ።
የዛን ሰሞን ማለት ነው።
በዛ ሰሞን ቤቱ ሲሄድ ማንን አገኘው? ጄኔራል አምሃ ደስታን። እንደ አጋጣሚ አዎ፣ የአየር ዋና አዛዥ የነበሩት እዛ አገኘኋቸው እና አገኘሁትና እንደው ማንም አልነበረም፣ መርዕድም ሳሎን ውስጥ አልነበረም፣ ወደ ሌላ ክፍል ነበር።
የአየር ኃይል አዛዥ የነበሩት።
እና በኋላ ልጆች ጠራሁና እንግዳ መጥቷል ብዬ ከዛ በኋላ እሱ እንዳዛለ እኔ ሄጄ የሄድኩበትን ጉዳይ ተነጋገርኩና ተመልሼ ወጣሁ። ትዝ የሚለኝ ይሄ ብቻ ነው እንጂ ምንም ሌላ ምልክት
ለምክክር ነው ማለት ነው።
ጥርጣሬ ያሳደሩበት ነገር ግን የለም።
የለም።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ፣ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነጻነት እስኪሆን አቻ ተነስቻለሁ።
ዘመኑ 1981 ዓመተ ምህረት ነው። ዕለቱ ደግሞ ማክሰኞ ግንቦት 8 ቀን። ሀገራችን ዘመናትን የፈጀ ጦርነት ውስጥ ገብታ አያሌዎች የሚረግፉበት ጊዜ ነው። የጦርነት ወሬዎች የየዕለቱ የመገናኛ ብዙሃን አበይት ዜናዎች ነበሩ። በጦርነቱ ተሳታፊ የሆኑ የአንድ እናት ልጆች በሁለቱም ጎራ በየዕለቱ ሕይወታቸውን ይሰዋሉ፣ አካላቸውንም ያጣሉ። ቤተሰቦቻቸውም ለሐዘንና ለችግር ይጋለጣሉ። ይህ የሀገሪቱ አስከፊ ገጽታ ያንገሸገሻቸው ሀገራችን ያፈራቻቸውና በውትድርና ሳይንስ ላቅ ያለ እውቀት የነበራቸው ሀገር ወዳድ ከፍተኛ የጦር መኮንኖች አንድ ዕቅድ አቀዱ። ሀገሪቱን ከውድቀትና ከጦርነት ሕዝቦቿንም ከሰቆቃና ዋይታ ለማሳረፍ ሽተውም ይበጃል ያሉትን መፍትሔ ለማምጣት ቆርጠው ተነሱ። በጊዜው የነበረውን የኮሎኔል መንግሥቱ ኃይለማርያም ሥርዓትን በማስወገድም ሁሉም ኃይሎች የሚሳተፉበት መንግሥት ለመመስረት ተነሳሱ። ሐሳባቸውን ከግቡ ለማድረስ ይበጃል ብለው ያሰቡት መንገድ ደግሞ መፈንቅለ መንግሥት ነው፣ ኩዴታ። ግንቦት 8 ቀን 1981 ዓመተ ምህረት ኮሎኔል መንግሥቱ ለጉብኝት ወደ ቀድሞ ምስራቅ ጀርመን ሀገር በጠዋት አቀኑ። በዛው ዕለት በመዲናችን አዲስ አበባ ከተማ በሚገኘው የሀገር መከላከያ ሚኒስቴር ሕንፃ ውስጥ ጀግኖቹ ከፍተኛ መኮንኖች ተሰባሰቡ። በጊዜው የጦር ኃይሎች ጠቅላይ ኤታማዦር ሹም በነበሩት በጀነራል መርዕድ ንጉሴ ቢሮም ተሰይመው ሀገርን የማቅናት ዕቅዳቸውን ለመተግበር ጥልቅና ጥብቅ ውይይት ማድረግ ጀመሩ። በተመስጦና በከፍተኛ የሀገር ፍቅር ስሜት ተሞልተው ሀገራችን ያፈራቻቸው ብርቅዬ ከፍተኛ ወታደራዊ መኮንኖች ምክክራቸውን በማድረግ ላይ ሳሉ ግን ያልጠበቁት እክል ገጠማቸው። እቅዳቸውን የሚያኮላሽ፣ ሐሳባቸው ግቡን እንዳይመታ የሚያደርግ ሁኔታም ተፈጠረ። ባልጠበቁት መልኩም ከቤተ መንግሥት በመጡ የልዩ ጥበቃ ብርጌድ አባላት ተከበቡ። በዚህ ጊዜ የሆኑት ክስተቶች ብዙ ቢሆኑም በዋነኝነት የሚነሳው የሁለቱ የጦር መሪዎች ህልፈት ነው። ሁለቱ የጦር መሪዎች የጦር ኃይሎች ጠቅላይ ኤታማጆር ሹም Army Chief of Staff የነበሩት ሜጀር ጀነራል መርዕድ ንጉሴና የአየር ኃይል አዛዥ የነበሩት ሜጀር ጀነራል አምሃ ደስታ ናቸው። በከፍተኛ የሀገር ፍቅር ስሜት የተሞሉት፣ ዘመናቸውን በሙሉ በውትድርና ሙያ ሀገራቸውን ሲያገለግሉ የኖሩት፣ በውትድርና ሳይንስና ዲሲፕሊን በሀገር ውስጥና በውጭ ሰልጥነው የማይተካ ዕውቀትና ክህሎትን ያዳበሩት፣ ሀገራቸውን ካለችበት ማጥ አውጥተው በሰላምና በእድገት ጎዳና ለመምራት ቆርጠው የተነሱት ሁለቱ ከፍተኛ ወታደራዊ መኮንኖች የዕቅዳቸው ግቡን አለመምታትን እንደተረዱ በራሳቸው ሕይወት ላይ ፈጣን እርምጃ ወሰዱ። የየግል ሽጉጦቻቸውን ከጎናቸው መዘው አወጡ። የሚወዷት ሀገራቸውንም ሰንደቅ ዓላማ ግርማ ሞገስን ከተላበሰውና በማዕረጎቻቸው ባሸበረቀው ትከሻቸው ላይ አኑረው ተከናነቡት። እናም በሽጉጦቻቸው ራሳቸው ላይ እርምጃ ወሰዱ። በሚወዷት ሀገራቸው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማም አሸብርቀው ይቺን ዓለም ተሰናበቱ። የጦር ኃይሎች ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴና የአየር ኃይል አዛዥ ሜጀር ጀነራል አምሃ ደስታ። ይህ የሆነው ልክ የዛሬ 30 ዓመት ነው። ግንቦት 8 ቀን 1981 ዓ.ም። የመፈንቅለ መንግስቱ 30ኛ ዓመት ላይ ቆመን ዛሬ የመፈንቅለ መንግስቱ ዋነኛ መሪ ስለነበሩት ስለ ሜጀር ጀነራል መርዕድ ንጉሴ በስፋት እንነጋገራለን። ስለ አስተዳደጋቸው እናወሳለን። የልጅነት ሕይወታቸውን እንቃኛለን። ቤተሰባዊ ገጽታቸውን እንዳስሳለን። የውትድርና ሕይወት አበርክቷቸውን ለሀገራቸው ከነበራቸው ጥልቅ ፍቅርና የጦር ሜዳ ውሎ ጋር አያይዘን እንመለከታለን። ለሀገራቸው የከፈሉትን መሥዋዕትነትና የጀግንነት ገድል እንፈትሻለን። በክቡራትና ክቡራን ፕሮግራማችን ኢትዮ ኤፍኤም 107.8 ላይ። አድማጮቻችን፣ ክቡራትና ክቡራን፣ እንግዲህ ዛሬ ለየት ያለ ነገር ይዞ ቀርበዋል ያልነው ቀደም ሲል በነገርናችሁ ርዕሰ ጉዳይ ምክንያት ነው። እዚህ ስቱዲዮአችን የጀግናው የሜጀር ጀነራል መርዕድ ንጉሴ ታላቅ ወንድም የሆኑት ሻለቃ ተፈራ ንጉሴ ይገኛሉ። እንዲሁም ደግሞ ልጆቻቸውን አስተዋይ መርዕድንና ኤፍሬም መርዕድንም እንደዚሁ በቀጥታ የስልክ መስመር አስገብተን ስለ አባታቸው እንዲነግሩን እናደርጋለን። አስተዋይ መርዕድና ሌሎች የጀነራል መርዕድ ንጉሴ ልጆች ትናንትና ማምሻውንና ዛሬ ቀን ወደ ሀገራቸው ገብተዋል። ኤፍሬም መርዕድ ልጃቸው እዚህ ነው የሚገኘው። እንግዲህ ከልጆቻቸውም ጋር እንደዚሁ ቆይታ እናደርጋለን። ከታላቅ ወንድማቸው ከሻለቃ ተፈራ ንጉሴ ጋር ስለ ጀነራል መርዕድ ንጉሴ እንግዲህ በሰፊው እንጨዋወታለን። በቅድሚያ ሻለቃ ተፈራ ንጉሴ እንግዲህ ጥሪያችንን አክብረው እዚህ ስቱዲዮአችን ስለተገኙ በአድማጮቻችን ስም በጣም በጣም ነው የምናመሰግነው። እስኪ ስለ መጀመሪያ ቀጥታ ወደ ቃለ መጠይቃችን ከመግባታችን በፊት ሮቢና አዲስ ስለ ግንቦት 8 መፈንቅለ መንግስት አንዳንድ ነጥቦችን እናንሳ።
ጥሩ። እንግዲህ በብዛት በተለይም ደግሞ በእኛ ዘመን ላይ የግንቦት 8 1981 ዓመተ ምህረት የዛሬ 30 ዓመት የከሰተውን ነገር በብዛት የምናውቀው በቤተሰቦቻችን ነው አጋጣሚ ሆኖ። ከዛ ደግሞ ሲያልፍ ደግሞ በታሪክ
አውቀዋለሁ በራሴ።
እንዲሁም ደግሞ በታሪክ መዛግብት በተለያዩ ዶክመንቶችም ጭምር ግንቦት 8 1981 ዓመተ ምህረት ዕለተ ማክሰኞ አንድ ትልቅ ለውጥ ኢትዮጵያ ውስጥ የሚመጣበት አጋጣሚ ነበር። በዛ እንግዲህ አዲስ አበባና አካባቢዋ ላይ ትልቅ ሽብር እንደነበረ፣ ጥርጣሬዎች እንደነበሩ፣ ትንሽ ሰማዩ ምድሩም ድባቡ ተለውጦ እንደነበረ ይነገራል በጊዜው።
እስኪ አዲስ ስለዚህ የምትለው
ልክ በዛሬዋ ዕለት ነው ቀኑ፣ ዛሬ ሐሙስ ነው። መፈንቅለ መንግስቱ የተካሄደ ቀን ደግሞ ማክሰኞ ቀን ነበር 1981 ግንቦት 8 ላይ ማለት ነው። እንግዲህ ታሪክ ጸሐፊዎቹ ሲከትቡት እናንተም የነበራችሁት አብርሽም ለማለት ነው። እንግዲህ
ነበርክ ካልሽኝ ዘንድ አንቺ የአዲስ አበባን ድባብ ልታወሪ ነው። ጥሩ ነው። ወደ ከሰዓት ያለውን ነው በብዛት የምታወሪው። ጠዋት ላይ የነበረውን ነገር ልንገርሽ፣ ከዛ አንቺ ትቀጥያለሽ የአዲስ አበባን ድባብ። ጠዋት ጠዋት ሁል ጊዜ ወደ ትምህርት ቤት ስንሄድ ሰፈራችን የጀኔራል መርዕድ መኖሪያ ቤት አካባቢ ነው። እንግዲህ እኛ ተወልደን ያደግነው።
የት አካባቢ ነው?
ቄራ አካባቢ ነው። ሻለቃ የሚኖሩት ሻለቃ ተፈራ ንጉሴ የጀነራል ሜጀር ጀነራል መርዕድ ንጉሴ ታላቅ ወንድምም የሚኖሩት እዛው ቄራ አካባቢ ነው። ሁልጊዜ ጠዋት ጠዋት ወደ ትምህርት ቤት በምንሄድበት ሰዓት ጀነራል መርዕድ በጥቁር መርሰዲስ መኪና ተቀምጠው ሹፌራቸው መኪናውን እያሽከረከረ ከኋላ ደግሞ ቆንጅዬ ልጃቸው ተቀምጣ ወደ ስራቸው ሲሄዱ ሁል ጊዜ ጠዋት ጠዋት እናያለን። ከኋላችን ይነሱና ቀድመውም ይሄዳሉ። እንግዲህ አይናችን እሳቸው ላይ እና ከኋላ የተቀመጠችው ልጃቸው ላይ ያርፍ ነበር በጊዜው። እና ጀነራል መርዕድ የሚገርመኝ ሁል ጊዜ በጠዋት ጠዋት ወደ ስራ ሲሄዱ ሻለቃ መኪናቸው ላይ የመኪና መስኮታቸውን ከፍተው እጃቸውን እንደዚህ ነው በላይ ያስቀምጡት። እቺ ጣታቸውን እንደዚህ አድርገው ነው ብዙውን ጊዜ እንግዲህ በልጅነት አይምሮ የሳልኩት ይሄንን ነው።
ቀስረው መስታወት ላይ
እንደዛ አድርገው ነው የማያቸው። ግንቦት 8 ቀን 1981 ዓመተ ምህረትም በዕለተ ማክሰኞ ጠዋት ተነስተን ወደ ትምህርት ቤት ስንሄድ ጀነራል መርዕድ ሲያልፉ ባጠገባችን አልፈዋል፣ አይተናቸዋል። እንግዲህ እንደ ማንኛውም ቀን እሳቸውንም ልጃቸውንም ቃኝተን አሳልፈናቸዋል። በኋላ ላይ እንግዲህ ማታ የሰማነው ዜና እጅግ የሚያስደነግጥ ነበር። የእሳቸውንም ህልፈት የመፈንቅለ መንግስቱንም ነገር ሰማን። እቺን የጠዋቱን ላስታውስ ብዬ ነው። አዲስ
ግን እንደው እዚህ ጠዋቱ ላይ ጀነራል መርዕድን እንግዲህ በተደጋጋሚ ታያቸዋለህ ሰፈር ውስጥ መስሎ ነው። ግንቦት 8 1981 ጠዋት ስታያቸው ልክ እንደሌላው ቀን ነበሩ ስሜታቸው?
በእውነት እንግዲህ እኛ ያስተዋልነው ምንም ነገር የለም። እንዳልኩ እቺ እጃቸውን የሚያወጡት ነገር ሁሌ ያለች፣ የሚለብሱት ቅጠልያ የወታደር ልብስ የተተኮሰ ነው። በቃ ቀጥ ብሎ የተተኮሰና shine ያደርጋል እሱ ቅጠልያ ልብስ የሚገርም ነው። እኔ ከለሩም ቅጠልያ ነው የሚባለው በጣም ደስ ይላል። እና ብዙውን ጊዜ እሱን አድርገው ነው። አንዳንድ ጊዜ ደግሞ እቺ ቀይ ቡኒ ነው የምትባለው የመኮንኖች የራሷን cap ያላት እሷንም ሲያደርጉ እናያለን። ብዙ ጊዜ ግን ቅጠልያቸውን አድርገው ማዕረጎቻቸውን ትከሻቸው ላይ ደርድረው እጃቸውን በመስኮት እንደዚህ አድርገው ነው ብዙውን ጊዜ የምናያቸውና የዛንም ቀን እንግዲህ እኛ እንደ ማንኛውም ቀን ነው የቆጠርነው። ግን በቃ ያ ነገር መሆኑ ለመጨረሻ ጊዜ እንደ ማንኛውም ቀን ማየቴ ይገርመኛል። አብሮኝ የነበረው ትምህርት ቤት ሄድ የነበረው ልጅ ሰይድ ኡመር ይባላል። እንግዲህ እሱ የሚያስታውሰው ከሆነ አላውቅም፣ ግን አብረን ነው ብዙውን ጊዜ ጠዋት ጠዋት ትምህርት ቤት አብረን እንሄድ ነበርና ይህንንም እሳቸውንም የምናየው በዚህ መልኩ ነበር። ይሄ እንግዲህ ጠዋት ነው የሆነው። ከዛ ከከሰዓት አካባቢ ሄሊኮፕተሮች ምን አደረጉ? አዲስ ትነግረናለች።
እንግዲህ ያው አብርሽ የማለዳውን ድባብ ነግሮናል። እንግዲህ በዛው ቀን ማለት ነው በግንቦት 8 1981 ላይ ማለት ነው የጦር ጄቶች አዲስ አበባ ሰማይ ላይ ዝቅ ብለው መብረር ጀመሩ። ይህን ጊዜ ደግሞ የአዲስ አበባ ከተማ ነዋሪዎች ደግሞ ባልተለመደ መልኩ የሚበረው የጦር ጀት ማለት ነው የተለየ ነገር እንዳለው እና የሚረብሽ ነገር እንዳለው ተሰምቷቸዋል። እንግዲህ ይህንን ሆዳቸው ነግሯቸዋል ብሎ ነው ሁላ የሚጽፈውና ግንቦት 8 1981 ዓመተ ምህረት እንግዲህ የሀገሪቱ ጀነራሎች ናቸው እርስ በርስ የተሰቃየች ስላለች ሀገራቸው አንድ ነገር ማድረግ አለብን ብለው በማሰብ ይህንን የመፈንቅለ መንግስት ድርጊት ለመፈጸም እንግዲህ የሚተገብሩባትን ቀን ግንቦት 8 አደረጓት ዕለተ ማክሰኞን። በአጋጣሚ ደግሞ የሀገሪቱ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ችኑ እርስ በርስ እየተሰቃየች እየተተራመሰች ያለችውን ሀገር ለማገዝ ወይም ደግሞ ኢኮኖሚዋንም ወድቋል እሱንም ከፍ ለማድረግ በወቅቱ ምስራቅ ጀርመን ወደምትባለው ሀገር ያቀናሉ። በእርግጥ ከመፈንቅለ መንግስቱ በፊት የታሰበው ነገር እሳቸው ከሀገር በሚወጡበት ሰዓት ላይ እንግዲህ የሚሄዱበትን አውሮፕላን ማጋየትም የታሰበ አንዱ እቅድ ነበረ። ይህንንም አጠናቀው ከጨረሱ በኋላ በመካከል አለመግባባቶች ይመጣሉ። ለምን አንድ ሰው ለመግደል አስበን ቢያንስ 70 ሰው የሚጠጋ ነው በአውሮፕላን ውስጥ የሚጓዝ የነበረው ሰው፣ እንዲሁም ልጃቸውና ሚስታቸውም ይጓዙ ነበረ። እንግዲህ እነሱንም ከምንገድል ለምን ይህንን ነገር ውድቅ አናረገውም ይባላል። በዚህ የተነሳ አውሮፕላኗም ሳትጋይ ቀረች። ከተማውንም አዲስ አበባን ለቃ ደብረ ዘይትን አልፋ ለቃ ትወጣለች። ይህ ነገር ሳይሆን ቀረ። ስለዚህ ቀጣዩ የሚሉትን እርምጃ ደግሞ ለመውሰድ ያቀዱበትና የተገበሩበትም ቀን ነበር 981 ዕለተ ማክሰኞ ግንቦት 8። ዛሬ እኛ በታሪክ እናስታውሰዋለን።
አዎ፣ እንግዲህ በተለያዩ መዛግብት ደግሞ ከጠዋትም ጀምሮ የተለያዩ የውጭ ሚዲያዎችም ጭምር ስለዚህን ቀን ያወራሉ። እኛ ደግሞ እንግዲህ በተለየ ሁኔታ ያልተነገሩ ነገሮችን ልናወራ እዚህ ተገኝተናል።
የዚህ የግንቦት 8 1981 ዓመተ ምህረት የተካሄደው መፈንቅለ መንግስት ዋና ተዋናይ የሆኑት የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሜጀር ጀነራል መርዕድ ንጉሴ እንደነበሩ ደጋግመን ተናግረናል። በዕለቱም ያው መፈንቅለ መንግስቱ እንዳልተሳካ ባወቁ ሰዓት የሀገራችንን አረንጓዴ፣ ቢጫ፣ ቀይ ባንዲራ ለብሰው በራሳቸው ሽጉጥ ህይወታቸውን ካጠፉት ከጀነራል አምሃ ደስታ ጋር አንዱ ሜጀር ጀነራል መርዕድ ንጉሴ ነበሩ። ስለ ሜጀር ጀነራል መርዕድ ንጉሴ ነው በስፋት የምንጨዋወተው። ስለ አስተዳደጋቸው፣ ስለ ቤተሰብ ህይወታቸው፣ ስለ ጦር ሜዳ ገድሎቻቸውና ተያያዥ ጉዳዮች በሰፊው እናነሳለን። አለፍ አለፍ እያልንም ደግሞ ለግንዛቤ እንዲሆን ግንቦት 8 ቀን የተካሄደው መፈንቅለ መንግስት ላይ የተካሄዱ አንዳንድ አበይት ጉዳዮችን እንዳስሳለን። እንግዲህ በዚህ መልኩ ነው ከአድማጮቻችን ጋር ቆይታ የምናደርገው። እንደተለመደው በ0116687017 እና በ0116686041 ላይ አድማጮቻችን እየደወሉ ደግሞ ያላቸውን አስተያየት ሊነግሩን ይችላሉ። ከሻለቃ ጋር ደግሞ ትንሽ ቆይታ እናድርግ መሰለኝ።
በትክክል።
ሻለቃ፣ በድጋሚ እንግዲህ ጥሪያችንን አክብረው እዚህ ስቱዲዮያችን ስለተገኙ በጣም በጣም ነው የምናመሰግነው። ለእኛ ይቺ ዕለት በጣም ታሪካዊ የሆነች ዕለት ነች። ስለ ጀነራል መርዕድ ለማውራት በመብቃታችን እንግዲህ አድገን ማለት ነው። እንደገናም ደግሞ ከእርሶም ጋር ስለ ወንድሞት አንዳንድ ነገሮች ለመወያየት በመቻላችን በጣም ደስተኞች ነን። እስኪ መጀመሪያ በቀጥታ ወደ ጀነራል መርዕድ ንጉሴ ጉዳይ ከመግባታችን በፊት እርስዎም የጦር መኮንን ኖት፣ ሻለቃ ኖት፣ ስለ ራስዎት ይንገሩን። በተለይ ስለ ውትድርና አገልግሎቶ፣ እንዴት ነው ወደ ውትድርናው ዓለም የገቡት?
አዎ፣ በጣም አመሰግናለሁ ስለጋበዛችሁኝ እና ስለ እኔ ስለ ውትድር ዓለም
ጉንፋን ስለሆነ
ጉንፋን አለች። ወደዛ የገባሁት እኔ በዛ መጀመሪያ ደረጃ ትምህርቴን ጨርሼ ፊቼ ነበር እኔ የምማረው። መሬት ደግሞ እዚሁ አዲስ አበባ ነበረ። በሰኔ 2 እንደሚታወቀው ትምህርት ቤቶች ይዘጋሉ። ትምህርት ቤቶች ሲዘጉ ያው እኔ ወደ አዲስ አበባ መጣሁ። መሬት እዚሁ ስለነበረ ተገናኘን። በኋላ እሱ አንድ information ሰምቶ ነበረ። የክብር ዘበኛ ጦር አካዳሚ ተማሪዎችን እየፈተነ ለመኮንነት ኮርስ ይመለምላል የሚል ሰማ። መጣና ለእኔ ነገረኝ። ከዛ በኋላ ተያይዘን ዛሬ በአሁኑ ጊዜ ቤላ ይሉታል የክብር ዘበኛ ጦር አካዳሚ የነበረ ነው። ከዛም በኋላ የጦር ሆስፒታልም አድርገውት ነበረ። እዛ ስንሄድ በጣም ብዙ ሰዎች ማስታወቂያ ወጥቶ አየን፣ ተለጥፎ በሩ ላይ። በኋላ አየንና ማስታወቂያ መቼ ነው? በዚህ ቀን ይላል። ከዛ ሄድንና ተመዘገብን። ተመዘገብንና ፈተና የሚሰጥበትም ቀን ወጣ። ሄድንና እዛ ፈተናውን ወሰድን። ክረምት ስለሆነ ትምህርት ቤት ዝግ ነበረ። ፈተናን ከወሰድን በኋላ ለእረፍት ወደ ወላጆቻችን የሚኖሩበት እዚሁ ሸዋ ክፍለ ሀገር፣ በዛ ጊዜ ሸዋ ክፍለ ሀገር ደግሞ መናገሻ አውራጃ ሱሉልታ ወረዳ ሙሎ ድሬ የሚባል ቦታ ነው የኛ የተወለድንበት። ወላጆቻችን እዛ ስለነበሩ እነሱ ጋር የክረምት ጊዜያችን የእረፍት ጊዜያችን ክረምቱን እዛ ለማሳረፍ እዛ ሄደን እዛ ቆየን። እስከ ትምህርት ቤቱ የሚጀመረው መስከረም 20 ከመስቀል በኋላ ማለት ነው። መስከረም 20 ስለሆነ የሚጀመረው እስከዛ ድረስ ቆየንና መስከረም 18 ወደ አዲስ አበባ ተመልሰን መጣን። ከዛ በኋላ ትምህርት ቤቱ ሲጀመር ሄድንና ትምህርት ቤቱ ያው ይቀበል ነበርና ከዛ በኋላ ቀደም ብለን ፈተና ምኑን ምርመራውን ጨርሰን ነው የሄድነው እና እዛ ገባን። ትምህርት ቤት እንግዲህ እዛ ሌሎችም ፈተናውን ያለፉ በሙሉ ተሰባሰቡ። ከዛ በዕለቱ ምንድን ነው የሚደረገው? እዛ በሙሉ የነበረን ልብስ ይወልቃል። የሲቪል ልብስ ይወልቅና military ልብስ ይዘጋጃል። ያንን ከመልበሳችን በፊት ግን ማክ መኪና ነው በዛ ጊዜ የነበረው፣ የክብር ዘበኛ የታወቀ መኪና ነው። በጣም ዝነኛ ማክ ይባላል። በሱ ተጭነን ፍልውሃ ሄድን። በሙሉ እዛ ፍልውሃ ልብሱም ተጭኖ መጣ። እኛም ፍልውሃ ታጠብንና ከዛ በኋላ የነበረው ልብስ እዛ መኪና ላይ ተጫነ። አዲስ ልብስ የወታደር ልብስ ማለት ነው። በቃ ከዛ ጊዜ ጀምሮ እንግዲህ እኛ አሁን መለዮ ለባሾች ወይም ወታደሮች ሆንን ማለት ነው።
ትምህርቱን ሳትጀምሩ ልብሱን በመልበስ ውትድርና
መጀመሪያ ልብስ ነው የሚለበሰው። ልብስ ለብሰህ ነው ወደ እንትን የምትሄደው እና ያንን ከለበስን በኋላ ያው ተመልሰን ወደ ትምህርት ቤቱ ሄድን።
ትምህርት።
ትምህርት ቤቱ እንግዲህ ሁሉ ነገር የተዘጋጀ ነው። ምግቡ እዛ ነው፣ መኝታው ሁሉ ነገር የተሟላ ነው። እዛ ትምህርት ቤት ውስጥ የማይሰጥ ነገር የለም። እስከ መርፌ ድረስ ነበረ። እጩ መኮንኖች፣ እጩ መኮንን ማለት ነው። አሁን እጩ መኮንኖን የእጩ መኮንን ምልክት ነጭ እንትን እዚህ ትከሻችን ላይ ይደረጋል። ያንን አድርገን ከዛ በኋላ ትምህርት ጀመርን እና እስከ ከገባን በኋላ መጀመሪያ እንደ ተራ ወታደር ሆነ ነው እዛ ውስጥ act ወይም የምትሰራው። እንደ ተራ ወታደር የሚሰራው ስራ ነው የምትማረው እስከ 6 ወር ድረስ። 6 ወር ከደረስክ በኋላ የአስር አለቃ፣ በዛ ጊዜ አጠራር የአስር አለቃ ማዕረግ ይሰጣል። የአስር አለቃ ማዕረግ ደግሞ በዛ አንድ አመት ትሰራለህ። ከዛ ደግሞ የሃምሳ አለቃ ማዕረግ ይሰጣል። እንግዲህ እዛን ጊዜ በዛ ማዕረግ ነው አንድ ሃምሳ አለቃ በወታደር ውስጥ ምን መስራት እንደሚገባው፣ ምን መማር እንደሚገባው፣ ምን ማወቅ እንደሚገባው ያን ጊዜ በዛ ደረጃ የዛን ትምህርት ትማራለህ። እሱን ትምህርት ከተማርክ በኋላ በዛ እስከ ምትመረቅ ድረስ በዛ ማዕረግ ነው የምትቆየው። እዛ ትምህርት ቤት ትቆያለህ። እንግዲህ ትምህርቱ የወታደር ትማራለህ፣ የአስር አለቃ ትማራለህ። ከዛ በኋላ የመኮንን ደረጃ ትደርሳለህ። ለመኮንኖች የሚሰጥ ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል፣ ሻለቃ። ከዛ በኋላ እነኛ ሰዎች አመራር መስጠት ነው አሁን የምትለማመደው አመራር። ዋና በአንዱ መኮንን ወይም አንድ አስተማሪ ወታደሮችን ለማስተማር ሲፈልግ መጀመሪያ እሱ ራሱ አለባበሱን በትክክል መልበሱን ያረጋግጣል። ከዛ በኋላ ያ የሚያስተምራቸው ወታደሮች በትክክል ቦታ ይዘው ተቀምጠዋል ወይም ቆሞ እንደሆነ የሚሰጠው ትምህርቱ እሱን check ያረጋግጥና እነዛ ወታደሮቹ እኔን በትክክል በሙሉ ማየት አለባቸው፣ እኔ አስተማሪዎችን ማለት ነው። እኔ ደግሞ እነዛ ወታደሮቼ በትክክል ተቀምጠው ቦታቸውን ይዘው ለትምህርት መዘጋጀታቸውን መጀመሪያ ማረጋገጥ አለብኝ። ያ ሳላረጋግጥ መግለጫ ምንም አይሰጥም። በትክክል ካረጋገጥ በኋላ ያ ትምህርት የሚሰጠው ትምህርት ይሰጣል። እንግዲህ የእኛ ትምህርት ቤት ውስጥ ዳይሬክተሩ ወይም ሌሎቹ አስተማሪዎቹ ስዊድኖች ናቸው። ሌሎቹ መኮንኖች አሉ። የክብር ዘበኛ ቀደም ብሎ የተመረቁ ስላሉ እነሱ ምክትል መቶ አለቃ ማዕረግ ነበራቸው። የእኛ የጓድ አዛዥ ይባላል። ጓድ ማለት የ13 ሰው ያለበት ኃይል ነው። የአንድ ጓድ አዛዥ ምክትል መቶ አለቆች የመጀመሪያ ከኛ ቀደም ብሎ የተመረቁት እነሱ አስተማሪዎች ሆነው ይመደባሉ። ከላይ ግን ያው እንትኖቹ ናቸው፣ ስዊድኖች ናቸው ትምህርት ቤቱን የሚመሩት።
የሚያስተምሯቸው።
ከእነሱ ጋር ትምህርቱን እንግዲህ በዚህ አይነት እንቀጥልና እንሄዳለን ማለት ነው።
ተምራችሁ አጠናቀቃችሁ። በጣም ደስ ይላል። እንግዲህ እርሶና ሜጀር ጀነራል መርዕድ ንጉሴ ውትድርናው ዓለም የገባችሁት አንድ ላይ ነበረ። የክቡር ዘበኛ የጦር አካዳሚ ነበረ የገባችሁት። ይህንን አጫውተውናል። ወደ እርስዎ የውትድርና አገልግሎት ስንመጣ ኮሪያ ላይ ዘምተው ነበር። ከዛም ደግሞ የሚገርመው ነገር የ1953ቱ የመፈንቅለ መንግስትም ላይ ተሳታፊ ነበሩ። እሷን እስኪ ባጭሩ ጠቀስ ያድርጉልንና ወደ ጀነራል መርዕድ ጉዳዮች እንገባለን።
አዎ፣ እኔ እንግዲህ ኮርሳችን 3 አመት ነው የሚፈጀው የውትድርና። በአካዳሚ ውስጥ 3 አመት ነው የምንማረው። ያ እንዳለቀ ምክትል መቶ አለቃ ማዕረግ ራሳቸው ግርማዊ ንጉሠ ነገሥት ናቸው ማዕረጉን የሚሰጡን። በ1946 ዓመተ ምህረት ሚያዝያ ወር ምክትል የመቶ አለቅና ማዕረግ ተሰጠን።
1946።
46።
46። ይሄ ከተሰጠን በኋላ አሁን አራተኛው ሻለቃ ወደ ኮሪያ ሊዘምት በሚዘጋጅበት ጊዜ ነበረና አሁን እኛ ተመረጥንና 50 መኮንኖች ከዛ ከተመረቅን ከ120 50 መኮንኖች ኮሪያ እንድንሄድ ተመረጥን። ከተመረጥን በኋላ ያ ወታደሮች ተመደቡልን። 100 መሪ ነው የምንሆነው። እነዛን ማሰልጠን ጀመርን። አንድ 2 ወር እነኛን ያው የሰለጠኑ ናቸው በመሰረቱ አዲስ ወታደሮች አይደለም፣ ግን ከእኛ ጋር መለማመድ አለባቸው። እኛ ገና ትኩስ ወጥተን ደግሞ በዛን ጊዜ በደንብ እንትን ማድረግ የምንችልበት ማስተማርም መምራትም የምንለማመድበት ጊዜ ስለነበረ እነኛ ወታደሮች ጋር መምራት አለ፣ አብረን መተዋወቅ አለብን። እነሱን ይዘናቸው የምንሄደውን ለአንድ ወር ካሰለጠን በኋላ ሰኔ ትክክል ሰኔ ወር ነው። ትክክለኛ ቀኑን እንኳን አላስታውሰውም። ያ ወደ ኮሪያ እንድንሄድ ተደረገ።
ተጓዙ።
የእኛ አራተኛ ቃኘው ሻለቃ የሚባል ጋር እኔም የመቶ መሪ ሆኜ ሄድኩኝ ወደ ኮሪያ። እዛ አንድ አመት ኮሪያ ቆየን። እንደ አጋጣሚ እኛ ስንደርስ ተኩስ አቁም ስምምነት ተደረገ። ስምምነት ተደረገ። ከዛ ሄድና እኛ መጀመሪያ የነበረው የእኛ ሻለቃ ሰራዊት መከላከያ ወረዳ ስለነበረ ሄደን ያንን የመከላከያ ወረዳ ተረከብናቸው። እኛ ተረከብን፣ እነሱ ወደኋላ ተመለሱ። ከዛ በኋላ ዝግጅታቸውን ጨርሶ እነሱ ወደ ኢትዮጵያ ተመለሱ። እኛ ለ3 ወር እዛው መከላከያ ወረዳ ላይ ቆየን። በመጨረሻ የእኛ የተረከበን ራሱ የኮሪያ ወታደሮች የኮሪያ መንግስት ነው። ያን ጊዜ ከኛ ምሽጉንም መሳሪያውንም ምኑም። ከዛ በኋላ ሌላው ጦር ወደኋላ ተመለሰ። የራሱ የኮሪያ ሰራዊት መከላከያውንም ቦታውንም ያዝና እዛ በቆየ። እኛ ወደኋላ ተመልሰን ያው ካምፕ አድርገን ለአንድ አመት ልምምድ እያደረግን እዛው ቆየን።
ኮሪያ ቆይታችሁ መጣችሁ፣
አዎ፣ ከቆየን በኋላ
ተመለሳችሁ ወደዚህ።
ተመለስን ወደ
በ53ቱ መፈንቅለ መንግስትም ላይ እንደዚሁ ያው እንግዲህ ክብር ዘበኛ
ከዛ በኋላ እንግዲህ የተመለስነው በ47 ዓመተ ምህረት ነው። በ47 ተመለስን። ከዛ በኋላ 48 እና 49 እኔና ጀነራል መርዕድ አንድ ሰራዊት ውስጥ አንድ ሻለቃ ውስጥ ነበር የምንሰራው። የመቶ መሪዎች ነን ማለት ነው። እዚህ የክብር ዘበኛ ክፍለ ጦር ውስጥ ስድስተኛ ሻለቃ የሚባል እዛ ተመደብን። አምስተኛ ሻለቃ መጀመሪያ ለአንድ ዓመት 1948ን እዛ አብረን ሰራን። 1949 ደግሞ ሁለታችንም ወደ ሌላ ሻለቃ በየአመቱ ልውውጥ አለ። ዘንድሮ በዚህ አምስተኛ ሻለቃ የሰራ በሚቀጥለው ስድስተኛ፣ በሚቀጥለው ሶስተኛ እንደዚህ የሚደረግ አሰራር ነበረ በክብር ዘበኛ ውስጥ። እና ከዛ በ46 በ48 አንድ ላይ ሰራን። 49ንም ግማሽ ከሰራን በኋላ እሱ ወደ ጦር ሆለታ ጦር ትምህርት ቤት እዛ ሄደ።
ገነት ጦር ትምህርት ቤት የሚባል
አሰልጣኝ አዎ፣ እዛ ሄደ። እዛ መስራት ጀመረ። ከዛ በኋላ እንግዲህ በስራ ዓለም ላይ አብረን ብዙም አልሰራንም። አብረን ብዙም አልሰራንም። ከዛ በኋላ 53 መጣ። 49 50 በኋላ እሱ ከዛ ተመለሰና ወደ አሁኑ ወደ ሰራዊቱ ተመልሶ መጥቶ ነበረ። የኮንጎ ጦርነት ሰላም ማስከበሩ ፕሮግራም ወጣ። ከዛ በኋላ እሱ ከዛ ወደሚሄደው ወደ ኮንጎ ከሚሄደው ሰራዊት ጋር ወደ ኮንጎ ሄደ።
ኮንጎ ኮሪያ እሳቸው አልሄዱም፣ እርስዎ ነው የሄዱት።
አልሄደም፣ እሱ አልሄደም።
እሳቸው የዘመቱት ኮንጎ ነው።
አዎ።
እሺ ሻለቃ ተፈራ ንጉሴ የሜጀር ጀነራል መርዕድ ንጉሴ ታላቅ ወንድም፣ ምን ያህል ናችሁ እስኪ ወንድምና እህቶች ከአንድ አባትና ከአንድ እናት የምትወለዱት?
እኛ 12 ነን። ስድስት ወንዶች አምስት ሴቶች ነው።
ስድስት ወንድ አምስት ሴት፣
ከአንድ አባት ከአንድ እናት።
በዛ ትላላችሁ።
እንደ 12 ብዙ ነው።
አዎ። ወደ ውትድርና የገባችሁትስ ምን ያህል ናችሁ? አሁን እርሶና እንዲሁም ወንድሞት ሜጀር ጀነራል መርዕድም
አዎ።
ሌላም አሉ።
military ነበሩ። ሌላስ አለ ቤት ውስጥ?
ሌላም አለ።
ሌላም አለ።
አዎ፣ ጉግሳም ራሱ ፖሊስ ነበረ።
ስማቸውን ነው
አዎ።
ስለዚህ ሶስት ሶስት ሶስት።
ሌላ ደግሞ ሽመልስ የሚባል እሱም
ስንት ማዕረግ አላቸው?
መቶ አለቃ ሆኖ ነው በኋላ የሞተው እሱ ጌታቸው አስተማሪ ሆኖ ነው
ጌታቸው የሚባሉት አስተማሪ ናቸው።
ስለዚህ ብዙ ወታደር ቤት ውስጥ ነበር ማለት ነው።
ታላቃችን ነው። አራታችን ወታደር ቀመሶች ነን።
አራት።
ጀነራል መርዕድ ስንተኛ ልጅ ነበሩ ለቤተሰባቸው?
እኔ ሶስት አራተኛ ነው እሱ፣ እኔ ሶስተኛ ነኝ።
አራተኛ፣ እርሶ ሶስተኛ፣ እርሶ ተከታይ ናቸው።
አዎ።
በጣም ያው እንግዲህ የሚበልጧቸው ምን ያህል ዓመት ነው የሚበልጧቸው?
አንድ አመት ተኩል።
በህይወት ቢኖሩ እንደው ምን ያህል ዓመት ይሆናቸው ነበር አሁን ላይ?
አሁን ወደ 86።
86 ዓመት።
ናቸው ነበር።
እርስዎ 90 ዓመት ሊሞላት ነው።
80
87።
87።
87 ተኩል እንደዚህ ነው።
የትውልድ ቦታችሁ ቅድም ነግረውን ነበር። የት ነበር ያሉት? ሙሉ ድሬ
እቺ የአካባቢ ስም ናት እቺ እንጂ ስሙ የሱሉልታ ወረዳ ውስጥ ሙሎ የምትባል ወረዳ ነች።
ሙሉ
እና እኛ የተወለድንባት ቦታ በተለይ ድሬ ነው የምትባለው።
ድሬ ነው የምትባለው።
ድሬ የምትባለው።
ድሬ ሁላችሁም እዛ ነው የተወለዳችሁት?
አዎ። አንድ ብቻ የመጨረሻ ልጅ እህታችን አጋጣሚ አዲስ አበባ ነው የተወለደችው።
የተወለደች። Okay።
የተረፈው ሌሎቻችን ግን እዛው ነው የተወለድነው።
እስኪ የጀነራል መርዕድ ንጉሴ የልጅነት ህይወት ምን ይመስል ነበር?
እንግዲህ ጀነራል መርዕድ ንጉሴ የሚገርማቸው እኔና እሱ በልጅነታችን አብረን አልነበርንም ለትንሽ እስከ ትምህርት አማርኛ ትምህርት እስከምንጀምር። ምክንያቱም እኔን ያሳደጉኝ አያቴ ናቸው፣ የእናቴ አባት። ስለዚህ እኔ እናቴ እሳቸው ጋር ነው ያደግኩት። መርዕድ ደግሞ ያ ወላጆቻችን ጋር ነው ያለው። የሚገርማችሁ በጣም የምትወደው ያሳደገችው ሞግዚት ነበረችው። እና ያቺ ሞግዚት እሷ ነች ያሳደገችው እሱንም ሌሎችም ከዛ ቀጥለው ያሉትን። እና እኔ እሱ ከእኔ ጋር በተገናኘ ነው እኛ የተማርነው አማርኛ ወላጆቻችን ቄስ ቀጥረው ቤት ውስጥ በሙሉ እዛ ነው የተማርነው።
በቄስ ትምህርት ቤት።
መጀመሪያ ቄሱን ትምህርት ቤት። በዛን ጊዜ ደግሞ የተለመደ አይደለም በአካባቢ። እና እኛም አባታችን እና እናታችን እርግጥ እነሱ በትምህርት ይሄን አለገፉ አይደለም፣ ግን በተፈጥሮ ባላቸው እንትን እኛም ብቻ አይደለም የአካባቢው ልጅ ሁሉ እየሰበሰቡ እንዲማሩ አደረጉ። እንደውም አንድ ተቃውሞ ተነስቶባቸው ነበር። አቶ ንጉሴ እረኞች አሳጡን፣ ልጆችን ሁሉ እየሰበሰቡ ትምህርት ቤት እያስገቡ እኛ ማን ነው ከብት የሚያግድልን የሚል ተቃውሞ ነበር የተነሳባቸው። እና እዛ ነው የቄስ ትምህርት እዛው ተማርን። ከዛ በኋላ እንግዲህ እኔም ወደ አዲስ አበባ አያቶቻችን አዲስ አበባ ስለነበሩ እኔ መጀመሪያ ወደ አዲስ አበባ ከኛ በፊት ታላቅ ወንድማችን ጌታቸውን ያው እንዳልነው እሱ ነው መጀመሪያ ወደ አዲስ አበባ መጣ። ከዛ ቀጥዬ እኔ መጣሁ። እዚሁ ስንማር ደግሞ በኋላ ጀነራል መጣ ወደዚሁ። እንግዲህ አያቶቻችን ስላሉ እነሱ ጋር ሆነን ነበር የምንማረው። እዚህ መጣን እና መርዕድ በተለይ ሞግዚቱ አድኩል ይሏታል። እሱ ሁልጊዜ የሚያነሳት አሁን ምናልባት መጽሐፉ ላይ ታገኙት ይሆናል። እሱንና እነ ጉግሳን ግርማን ከተከታዮቻቸው እነሱ እሷ ናት በጣም ያሳደገቻቸው። ምንድን ነበር የምታደርገው? ለምሳሌ እንግዶች ሲመጡ ልጆቹ ኑ ጥሩ ጥሩ ይምጡ ብሎ ሰላም እንዲሉ ሲጠሯቸው ወላጆቻችን እንደ እንጀራ ስጧቸው እንጂ ልጆችን ለምንድን ነው የምትጠሯቸው? አይሄዱም ብለህ አትሰዳቸውም ነበር። አትሰዳቸውም። ለምን ወደ ሰው ፊት እንትን እንዳይሉ ነው። እንግዲህ እንደምናውቀው በሀገራችን ልጅ ከሰው ዓይን መደበቅ ምናምን ባህል አለን አይደል? እንደሱ አይነት አሁን እሱ በተለይ በጣም ቀይ ነበር፣ በልጅነቱ ቀይ ነበር እና እሷ ትንከባከበዋለች በጣም።
ትዝታ አላቸው በጣም ጀነራል መርዕድና ሞግዚታቸው ትዝታ አላቸው።
በጣም አዎ።
በባህሪያቸውስ እንደው ምን አይነት ነበሩ? የልጅነት ህይወታቸው ላይ ይሄ አስቸጋሪ የሚባሉ ወይስ ዝምተኛ እንዴት ነበር ባህሪያቸው?
በፍጹም እኛ ቤተሰብ ውስጥ አስቸጋሪ የሚባል ልጅ የለም። አስቸጋሪ መርዕድ ኃይለኛ ነው፣ ታዛዥ ነው። የታዘዘውን ሁሉ ይሰራል። ሁላችንም እንደዛው። እኛ ምን ነበረ ቤተሰቦች ብዙ ጊዜ የምናስቸግር እኔና እሱ እኔን አንድ ቦታ ከታዘዝኩ አንድ ስራ እንድሰራ ከታዘዝኩ እሱን ትቼ አልሄድም። ጠርቼ ነው ይዤ የሚሄደው። እሱም ሲላክ ይዞ ጠርቶኝ ይዞ ነው አብረን ነው የምንሄደው። ብዙ ጊዜ ቤተሰቦቻችን ይኸው እንግዲህ እነዚህ ተያይዞ ተጓቶ የጠፉ ይላል። በዚህ ነበረ የምናስቸግራቸው የነበረው።
የምትታወቁት።
እና
እንደው ለየት ያለ የልጅነት ባህሪ ምን ነበራቸው ጀነራል መርዕድ? እንደው በልጅነታቸው ከሌሎቻችሁ እንደው ለየት ያለ ተብሎ የሚጠቀስ የልጅነት ባህሪ ከነበራቸው?
በጣም ከሰው ጋር የመግባባት የተለየ እንትን አልነበረው። ከሰው ጋር የመግባባት ችሎታው በጣም ከፍተኛ ነው። ከማንም ጋር ይግባባል። ጥሩ እንትን አለው። ጥሩ ሰውን የመሳብ እንትን ተሰጥኦ አለው በተፈጥሮ ሰው በጣም ይወደዋል ሁሉም ሰው እና እንደዛ አይነት እንትን ነው ያለው። ያ ባህሪው ደግሞ በዛ አልቆመም፣ ቀጥሎ ነበር እስከ መጨረሻው። ማንኛውም ቦታ እሱን የማያመሰግን ወይንም በእሱ የማይመካ የለም። ወታደር ውስጥ ብትሄዱ የትም ቦታ ብትፈልጉ የፈለጋችሁትን ሰው ጠይቁ። ጀነራል መርዕድ እናታችን ናቸው ወይም አባታችን ናቸው የማይል ወታደር አታገኙም። እና ትልቅ እንትን ተወዳጅነት ነው ያለው።
የሰው ፍቅር ነበራቸው።
በጣም በጣም ሩህሩህ ነው። ሰውን በተቻለ መጠን በሚችለው ነገር ሁሉ ሰውን የመርዳት ፍላጎቱ በጣም ከፍተኛ ነው። ይረዳል። ማንም አውቀዋለሁ አላውቀውም፣ ዘመድ ነው ዘመድ አይደለም አይደለም የሚለው ማንንም ሰው በሚያመቸው መንገድ ሁሉ የመርዳት ጠባይ አለው፣ ይረዳል። እና በዛ በዛ በጣም በወታደሩ ውስጥ በጦሩ ውስጥ ትልቅ ተወዳጅነት እንደነበረው።
ነበራቸው። የተማሩባቸው ትምህርት ቤቶች እስኪ ምን ምንድን ናቸው? ጀነራል መርዕድ የመጀመሪያ ደረጃ።
መጀመሪያ ደረጃ በፊት ገና ልጆች ሆነን ሽመልስ ሀብቴ መጀመሪያ እኛ ስንከፈት እዛ ነው የጀመርነው።
ትምህርት ቤቱ ሲከፈት።
አዎ፣ በፊት እዛው ለገሃር አንድ አቶ ደግፌ የሚባሉ ሰው ነበሩ። ይሄ አማርኛና አማርኛ እርግጥ በፊትም እንትን ብለናል፣ ግን ሂሳብ
አፍ የፈታችሁት በኦሮምኛ ነው?
በኦሮምኛ ነው።
በኦሮምኛ ነው። እሺ።
አልፈታንም በኦሮምኛ ነው። በኋላ ነው አቶ ደግፌ የሚባሉ አካል ጉዳተኛ ናቸው። ግን ሂሳብና እንግሊዘኛ ፊደሎችን እሳቸው ናቸው መጀመሪያ እሳቸው ጋር ነው የተማርነው። ለገሃር ኩባንያ ይባል ነበር ያን ጊዜ ይሄ ባቡር ጣቢያው እዛ አካባቢ እዛ እሳቸው ጋር ነበር እንትን የምንማረው የነበረው። ከዛ በኋላ ሽመልስ ሀብቴ ሲከፈት ለተወሰነ ጊዜ ገባን። እኔ ወደ አሁኑ ወደ ደብረ ብርሃን ታላቅ ወንድማችን ስለነበረ ከዛ ወጣሁና ደብረ ብርሃን ሄድኩኝ እና እዛ ስማር እዛም ያጋጠመኝ ነገር አለ። ትምህርት ቤት እንግዲህ እኛ ልጆች ነን፣ ከእኛ ከፍ ከፍ ያሉት ረብሻ አደረጉ። ትምህርት ቤት ምግብ አልተስማማንም ብሎ ረብሻ ሲደረግ በሙሉ ሰብስቦ አሰሩን። ከዛ በኋላ እንግዲህ በዛን ጊዜ በጃንሆይ ጊዜ አድማ ምናምን የሚባል ነገር ይሄ በጣም በከፍተኛ ደረጃ የሚጠላ የሚወገዝ ነበር።
ያስቀጣልም።
እንዴ በጣም። ከዛ በኋላ እዛ ትምህርት ቤት ረበሽ ከትምህርት ቤት ከትምህርት ሚኒስቴር አንድ የትምህርት ሚኒስቴር ባለስልጣን መጡ። እኛ አገር ግዛት ይባላል አገዛዝ ይባላል። ክፍለ አቤቱታ ሄድን እዛ ተሰብስበን እኛ ይሄን ግን ያ ጓደኞች ትልልቆች ስላሉ ተከትለን መሄድ ነው። እኛ እዛ ሲደርሱ ትምህርት ቤት አትገቡም ወይ ሲባል አይ አንገባም፣ ምግቡ ተበላሽቶብናል አልንና ረበሽን። በኋላ ምን አደረጉ? ሰበሰቡና አንድ ትምህርት ቤት ዛሬ ዘርዓ ያዕቆብ ትምህርት ቤት ይባላል። አሁንም አለ ደብረ ብርሃን።
ይታወቃል። ደብረ ብርሃን ውስጥ ልክ ነው።
ገና አሁን ያ ትምህርት ቤት ተጀምሮ በመስከረም ማስተማር ሊጀመርበት ነው። በኋላ ወሰዱና እዛ ውስጥ አጎሩን፣ አስታሰርን። በቃ
እስር ነው።
እዛ ታሰርን። እዛ ቆዩና በኋላ ወደ አዲስ አበባ መጣን። ወደ 20 ምናምን እኛ በጣም ትልልቆች እንግዲህ ስላሉ ያው እነሱ የሚያደርጉትን ነው የምናደርገው እኛ። እና መጣን እዚህ የጀርመን ሚሽን ነበር የሚባለው ቀጨኔ መድኃኔዓለም አጠገብ አንድ እርዳታ ድርጅት ነው መሰለኝ አሁን ያለው። እዛ ወሰዱና እዛ ግቢ ውስጥ አስገቡን እስረኞችን። አንወጣም ከግቢ። ምግብ ከዚህ ድሮ እቴጌ መነን ትምህርት ቤት ይባላል። አዳሪ ትምህርት ቤት ነው። ምግብ ይዘጋጅላቸዋል። ከዛ ምግብ ለእኛም ከዛ እያመጡ ሲሰጡ ሲሰጡ ቆዩና በኋላ መጨረሻ ላይ በቃ ከትምህርት ቤት ወጥታችኋል፣ ውጡ፣ ሂዱ በየፈለጋችሁበት አሉና አባረሩ። አሲዮን ምን አደረግን? በኋላ እንግዲህ ተፈላለግንና ተሰባሰብን። ምን እናድርግ? ለጃንሆይ እንትን እናቅርብ፣ አቤቱታ እናቅርብ ተባለ። እሺ ተባለ። ሰንደቅ ዓላማ ተፈለገ። ሰንደቅ ዓላማ አገኘንና አንድ ቀን እሳቸው ከቤተ ክርስቲያን ሲመጡ መንገድ ላይ ያንን ሰንደቅ ዓላማ አድርገን መንገድ ላይ ተኛን። በኋላ ተነሱ ተባልና ባልደረባ ይሰጣቸዋል፣ ቆዩ እዚህ ተባል። ባልደረባ ይባላል እንግዲህ አቅራቢ ማለት ነው። ያ ባልደረባ ተሰጠን። እዛ በኋላ እሳቸው ገብቶ አርፎ ወደ ችሎት ሲሄዱ ተጠራን። የምንናገረውም ነገርም ምንም ነገር ጽፈናል አንድ ነገር ግን ምን እንደሚል እንኳን ነገሩን በደንብ መግለጽ አንችልም። ግማሹ ልጆች ነን፣ ግማሹ ገና እኛ አሁን ለምሳሌ ያን ጊዜ ገና አምስተኛ ክፍል እንደዚህ ያው ከፍተኛው አምስተኛ ክፍል ነው። ከዛ በኋላ አንዳንድ ስድስተኛም የደረሱ ትምህርት ቤቱ በመሰረቱ በዛን ጊዜ secondary elementary የሚያልቀው ከስድስተኛ ክፍል ነው።
ስድስተኛ ክፍል ነው።
ከስድስተኛ ክፍል ነው። አሁን እኛ ስድስተኛ ክፍል ትፈተናለህ።
ከስድስት በኋላ ያለው high school ነው።
High school ነው። አዎ ከዛ በኋላ high school ነው። እና እዛ ያንን ይሄንን ለእሳቸው አመለከትን። እሳቸው ደግሞ እንግዲህ ይሄንን የአድማ ነገር እንደነገርኳችሁ አይወዱም።
አይፈልጉም። አዎ።
እዛ ቆዩ ነገርን ጠያየቁን የሆነውን ነገር መቼም ነገር ይጥቀምም አይጥቀምም። ከዛ በኋላ ቆዩ ተባልን። ለካ ያን ጊዜ ስልክ ተደውሎ ከጦር ሰራዊት ከፖሊስ ፒካፕ መኪና መጥቷል። ፒካፕ መኪና መጣ። እገሌ እገሌ አሉ እዛ ውጣ፣ እዛ ፒካፕ ላይ እገሌ እገሌ እዛ ላይ። ከዛ በኋላ እኛን እኔን ለምሳሌ ወደ ፖሊስ ፈጥኖ ደራሽ ኮልፌ፣ ሌሎችም ጓደኞቼ አሉ እዛ ወሰዱን። ምንድን ነው ወታደር ትገባላችሁ፣ በቃ ከዚህ በኋላ ወታደር ነው የምትሆኑት።
ከስድስተኛ ክፍል ከአምስተኛ ክፍል ማለት ነው።
ከአምስተኛ ክፍል ነው በጥፋታቸው ማለት ነው።
አዎ ከዛ በታችም አሉ ሶስተኛም አራተኛም አሉ።
አዎ።
ጥሩ።
እዛ ወታደር ትገባላችሁ ተባልና እዛ ወሰዱን። እሺ አልን።
እንግዲህ ከዛ በኋላ በቃ ታሰርን ማለት ነው። እንጠበቃለን፣ መውጣት የለም ግቢ ውስጥ አንገባም አልን። እዛ ዩኒፎርም ውሰዱ አሉ፣ አንወስድም አልን። እዛ እሺ ዝም አሉን። እዛ ግቢ ውስጥ ሳር አለ፣ ክረምት ነው። እዛ አካባቢ ደግሞ ያን ጊዜ ፍራፍሬ ነበር። ይሄ አጋም ቀጋ የሚባለው ጫካ ነበር። ያው ፈጥኖ ደራሽ ቢሮ ማነው ካምፑ። እዛ ያንን ፍራፍሬ እየለቀምን ኳስ ትንሽ ኳስ አለችን፣ እሷ ስንጫወት ዝም ብለን እንውላለን። ማታ እራት ምግብ ይሰጡናል። ምግባችን በልተን ዝም ብለን እንተኛለን። በኋላ ነገሩ ምንም እሺ የማንል ሲሆን በሉ ከዛሬ ጀምሮ ማጭድ አመጡ። ያዙ ማጭድ፣ ሳር እጨዱ ቀኑን ሙሉ ጭቃ ነው ደግሞ በጣም
ቅጣት ነው።
አዎ። በኋላ ሰለቸን ያ ስራ ደግሞ። ከዛ በኋላ ስፖርት እንትን በቃ የጉልበት ስራ በጣም በዛ ተጫነን። በቃ ምን እናድርግ ተነጋገርን። እንግዲህ አሁን እሺ ብለን ዩኒፎርሙን እንልበስ እና ከዛ በኋላ የሚሆነውን እናደርጋለን ተባባልና ተመካከርን። ዩኒፎርሙን ለበስን ለአንድ ቀን። በቃ አሁን ነፃ ከጥበቃ ውጭ ይሁን ጥበቃው ቀረ፣ እንደፈለግ ትሄድ ጀመረ፣ ወታደር ሆነሃል። እሷን ለበስን ወሰንና ከዛ በኋላ ያችን ልብስ አወላለቅንና እኔ ሶስት ሆነን ነው፣ ሌሎቹም የዛው የቀሩ አሉ በዛው ልብስ። እኔ አንድ ጓደኛዬ አበባየሁ ይባላል፣ አንዱ ደግሞ ኮሎኔል አሰፋ ነው። በኋላ ተመልሶ ፖሊስ ነው የገባው እሱ እንኳን። ሶስት እየተጫወትን በጓሮ ወጣን፣ ኳስ የምንጫወት መስለን ጠፍተን ሄድን።
በዛው ጠፋችሁ። በጣም የሚገርም ታሪክ ነው። ያው እንግዲህ በዋናነት ዛሬ የግንቦት 8 81 ዓመተ ምህረት መፈንቅለ መንግስትን በማስመልከት ስለ ሜጀር ጀነራል መርዕድ ንጉሴ ነው ለመጫወት ያሰብነው። የሻለቃ ተፈራም የግል ህይወታቸውና ታሪካቸው በራሱ በጣም ማራኪ ነው። እንግዲህ ሌላ ጊዜ ደግሞ በእርስዎም የግል ህይወት ዙሪያ ለመጨዋወት እንሞክራለን። ከስንተኛ ክፍል ነው እርስዎና ጀነራል መርዕድ ወደ ውትድርናው ዓለም ወይም ወደ ክቡር ዘበኛ የገባችሁት?
Elementary ጨርሰን ወደ ሁለተኛ ደረጃ ልንገባ በሚቀጥለው በመስከረም ልንገባ ነበር። አሁን አቋረጥና ወደ ወታደሩ ሄድን።
ስንተኛ ክፍል ነው የሚባለው እሱ?
ስድስተኛ ነበር ያለ። ስድስተኛ ጨርሰን ወደ ሰባተኛ ሁለተኛ ደረጃ የሆነው በዛን ጊዜ።
ከስድስተኛ ክፍል። እንግዲህ የድሮ ስድስተኛ ክፍል እንግዲህ የሚባል ነገር አለ አይደል?
ሚኒስትሪ
አዎ።
ድሮ አራት
የሚወሰደው ስድስተኛ ክፍል ላይ ነው።
ሚኒስትር
ሚኒስትሪ ከዛ ነበር፣ እዛ ነው የሚወሰደው።
እንግዲህ ጀነራል መርዕድ ህይወታቸው እስካለፈበት ጊዜ ድረስ በበርካታ በተለይ በውትድርናው ዓለም በበርካታ ኃላፊነቶች እና የጦር ሜዳ ውሎች ላይ ተሳትፈዋል። እስኪ በኃላፊነት የሰሩባቸው ቦታዎች ያስታውሷቸዋል?
የሚያስታውሱ
ለምሳሌ የገነት ጦር የሆለታ ገነት ጦር ትምህርት ቤት የመኮንኖች ትምህርት ቤት አስተማሪም ነበሩ ብለውናል። እንግዲህ ሌላስ?
አዎ። ከዛ በኋላ ነገሌ ቦረና የሻለቃ አዛዥ ሆኖ ነገሌ ቦረና ነበረ። ሁኔታው ይሄ እንትኑ ሲነሳ እዛ ነበር። ከዛ በኋላ ነው ወደ አዲስ አበባ የመጣው። አዲስ አበባ ከመጣ በኋላ ያው እንትኑ ሲነሳ እሱ ነበረ አስተባባሪ አድርጎ ኮሎኔል መንግስቱ ጦሩን እንዲያስተባብርለት እሱን ነበር ይጠቀም የነበረው። ምክንያቱም ከጦሩ ጋር ቅርበት አለው።
የ66ቱ ማለት ነው። የ66ቱን ነው
No፣ አዎ በ66ቱ አይደል
69 የሶማሌ ጊዜ ማለት ነው።
የንጉሱ
እሱ 69 ነው።
በሶማሌ ጊዜ ማን በደንብ ብቻ ሙሉ በሙሉ ባላውቅም በባሌ በኩል ትልቅ ውጊያ ነበር። እና እሱ የዘመቻ መኮንን ነበረ። ከጀነራል ጃገማ ጋርም እዛ ሀገር ብዙ ጊዜ ሰርቷል። ባሌ በኩል ጦርነት ውስጥ እዛ ነበረ። እዛ የዘመቻ መኮንን ሆኖ እዛ ይሰራ ነበር። ከዛ በኋላ ያው ወደ አዲስ አበባ እንግዲህ ብዙ ቦታ ነው የሰራው። በእውነቱ እኔ በደንብ የማላስታውሰው እንደነገርኳችሁ ከእንትን ካልን በኋላ ከክብር ዘበኛ ከወጣን በኋላ እኔም ወደ ሌላ እኔ ከወታደሩ ወጣሁ፣ እሱ ያ ወታደር ውስጥ እንዳለ ቀጠለ። እና በዛን ጊዜ በዛ ምክንያት ብዙ ጊዜ ያው በቤተሰብነት በወንድምነት ነው የምንገናኘው እንጂ በስራ አለም አብረን አልሰራንም። ምክንያቱም እንትናችን የተለያየ ሆነ።
ተለይ ሲቪልና military ሆነ።
Field አዎ እኔ ወደ ሲቪል ሄድኩኝ፣ እሱ ያ በውትድርና ቆየ።
ወደ ኤርትራ የሄዱበትን ጊዜ እስቲ አስታውስ። ወደ ኤርትራ የሄዱበትን ጊዜ ጀነራል መርዕድ
ኤርትራ ሁለት ጊዜ በፊት መጀመሪያ ኮንጎ ነበረ። ከኮንጎ እንደመጣ ትንሽ እንግዲህ ያ የክብር ዘበኛ ጦር የነበረውን ሁሉ በጥሩ መልክ አልነበረም የሚታየው፣ ክትትል ነበረባቸውና እሱን ወደ ኤርትራ ላኩት። መጀመሪያ ሻምበል አዛዥ ነው እንደዚህ ሆኖ ነው መጀመሪያ።
እዛ ኤርትራ ሄዶ አንድ ቦታ ማሰልጠኛ ጣቢያ ያሰለጥን ነበር። ቦታውን አላስታውሰውም አሁን። እዛ መጀመሪያ በዛ ነው የሄደው። ከዛ በኋላ እዛ ሰርቶ እንደገና ተመልሶ ነው ወደ አዲስ አበባ መጥቶ ሆለታ ሄደው ከዛ በኋላ ነው።
ሆለታ የሚሄዱት ከዛ በኋላ ነው።
ሆለታ መጀመሪያ በትምህርት ሄደ። እዛ ሲማር በትምህርቱ ከፍተኛ ውጤት ስላገኙ እሱም ጀነራል ደምሴም እዛ አሰልጣኝ አንድ ኮርስ ነን፣ አንድ batch ነው።
ጀነራል ደምሴ ቡልቶ ጋር አብሮ ወደ አስመራ ገቡ። 1981 ዓ.ም. በአዲስ አበባ በጊዜው በነበረው በወታደራዊ ደርግ በምትመራበት ጊዜ ነው ሀገራችን የነበረውን የከሸፈው መፈንቅለ መንግስት ጉዳይ ላይ ትልቅ ሚና የነበራቸው ብርጋዴር ጄኔራል ሜጀር ጄኔራል ይቅርታ
ማድረግ አትቀንስ።
ሜጀር ጄኔራል መርዕድ ንጉሴን ጉዳይ ነው የምናነሳው። እንግዶችም አሉን። እንግዲህ እንግዶቻችን መካከል አንዱ ወንድማቸው ታላቅ ወንድማቸው ሻለቃ ተፈራ ንጉሴ እንግዲህ አብሮን ቆይታ አድርገዋል። ግንቦት 8 ሲነሳ ብዙ ነገር ነው የሚነሳው። አብረሽ በስልክም እንግዶች አሉክ።
አዎ፣ የሌላው የጀነራል መርዕድ ንጉሴ ወንድምም እንደዚሁ የስልክ መስመር ላይ እየጠበቁ ነው። እሳቸውንም እናስገባለን። ልጆቻቸውም እንደዚህ ያሉ ቅድም እንዳልኩት አስተዋይ መርዕድና ኤፍሬም መርዕድንም በአባታቸው ዙሪያ እናወያያቸዋለን። እስኪ ሻለቃ ግንቦት 8 ቀን 1981 ዓ.ም እርስዎ የት ነበሩ?
እዚሁ አዲስ አበባ ነበሩ።
አዲስ አበባ ነበሩ። በጣም ጥሩ። የመፈንቅለ መንግስቱን ነገር እንዴት ነበር የሰሙት?
የመፈንቅለ መንግስቱን ከሰዓት በኋላ አንድ ሰው ደወለና ጀነራል የት ነው ያለው ብሎ ጠየቀኝ። እንግዲህ ብዙ ጊዜ ይሄዳል ጎንደር ምን የጦርነቱ ክፉ እንትን ሲባል ሄዶ እሱ መመሪያ ሰጥቶ ምን ብሎ ነው የሚመጣው። እንደ አጋጣሚ በዛ ቀን እዚህ አዲስ አበባ በየጊዜው ስለሚሄድ አዲስ አበባ መኖሩንና አለመኖሩን እርግጠኛ አልነበርኩም። የት ነው ያለው የት ነው አለኝ። ምን ነው ብዬ ጠየቅኩት። መከላከያ አካባቢ ግርግር አለ ምንድን ነው አለኝ። እኔ ምንም አልሰማሁም በዛን ጊዜ እኛ። በኋላ ደግሞ ወዲያውኑ አይሮፕላኖቹ እንትን ማለት ጀመሩ። በኋላ ተነስቼ ልሄድ ብዬ ስሞክር ሰዎቹ አይ ቆይ እስቲ ነገሩ ሳይረጋጋ ምን እንደሆነ ሳይታወቅ አትሄድም። በኋላ ያኛውም ደወለና እኛ ጥሩ ሁኔታ አይደለም ያሉት ጀነራል አይለኝ። አዎ እዚህ መኖሩን አረጋግጫለሁ እና እዚሁ ነው ያለው አለኝ። ከዛ በኋላ እንግዲህ ምንም እንትን ሌላ information ብዙም ማግኘት አልቻልኩም። ወደዛ መሄድም ሁኔታዎቹ ጥሩ ስላልነበሩ አልሄድኩም ከሰፈር። ያው ሰፈር ውስጥ ብዙ ሰዎችም እንግዲህ አንዳንድ ነገር እየሰሙ መሰባሰብና ሁሉም በየአቅጣጫው ዝም ብሎ ማዳመጥ ጀመረ እና ሁኔታ መጀመሪያ ሰማሁት በዚህ አይነት ነው። ያ ግን መጨረሻው ላይ
ምናልባት እኛ እንግዲህ የጀነራል መርዕድን ማለፍ ማታ ነው የሰማነው። እርሶም እንደገና መላ ቤተሰቡም ምሽት ላይ ነው የጀነራልን ማለፍ እንደ ህብረተሰቡ የሰማችሁት። በዚህ ሁኔታ ቀኑን አሳልፋችሁ?
አዎ አልሰማንም። ቀን ምንም አይደለም።
በሬዲዮ ነው የሰማችሁት ማለት ነው።
ከሬዲዮ በፊት ሰዎች ጀነራል ኮሎኔል እሸቱ የሚባሉ ከእሱ ጋር ይሰሩ የነበረው እዛው እኛ ሰፈር ናቸው። እነሱ ደውለው የእሷ ባለቤት አስተማሪ ነበረች፣ ከባለቤቴ ጋር ትሰራ ነበረና ደወለችና እስቲ እንትን ሬዲዮ ክፈቱ አለችኝ። እሷ ነች መጀመሪያ እንግዲህ እነሱ ሰምተዋል ከኛ በፊት።
ሬዲዮ ያሏት ሰው ማለት ነው።
አዎ ወይዘሮ
እሺ፣ ስሟ እንግዲህ አስናቀች።
አስናቀች አስተማሪ ነበረች። ጎፋ እንጂ ጎፋ አልተማርኩም አለ እና እዛ በጣም ቅርብ እነሱ ጋርም ይታወቃሉ።
Okay። እኔ ዘርዓ ያዕቆብ ነው የተማርኩት። እሺ እሺ እሺ።
ከእነሱ ጋር በጣም ስለምንገናኝ ደወለችና እሷ ባለቤቱ እስቲ ሬዲዮ ክፈቱና አዳምጡ አለችኝ። በኋላ በሬዲዮ ስንከፍት ያው ያንን ሁኔታው ሰማን።
ሁኔታውን ሰማችሁ። እሺ፣ አሁን የስልክ መስመር ላይ አንድ እንግዳ አለን። Hello hello፣ ጤና ይስጥልኝ።
ናስልኝ።
ጤና ይስጥልኝ። አቶ ጉግሳ ንጉሴ ኖት?
ነኝ። አዎ ነኝ። ቤተሰብ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
እንደምን አሉ? ሰላም ኖት? እንኳን በሰላም ለሀገሮ ምድር አበቃዎት።
እንኳን በሰላም ጠበቃችሁ እናንተም።
አድማጮቻችን አሁን መስመር ላይ ያሉት የጀነራል መርዕድ ንጉሴ ታናሽ ወንድም አቶ ጉግሳ ንጉሴ ናቸው። አሁን ወደ 8 ሰዓት ተኩል አካባቢ ነው ከእስራኤል ሀገር የገቡት። በድጋሚ እንኳን ደህና መጡ ብለናል። እዚህ አጠገቤ ደግሞ ሻለቃ ተፈራ አሉ። እንኳን ደህና መጡ ማለት ይችላሉ እርስዎ።
ጉግሳ ደህና መጣችሁ?
ደህና ነው ጋሽ ተፈራ፣ እንዴት ነህ?
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ናችሁ?
በጣም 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 ሰላም ደህና ነው። እግዚአብሔር ይመስገን።
ይኸው እኔ እዚህ እንግዲህ
እንግዲህ ዛሬ ያው ግንቦት 30 ግንቦት 8 81 ዓመተ ምህረትን እያሰብን ያለ ነው 30ኛ
8
እሺ እሺ እሺ
ዓመቱን። አጠገባችን እጅግ የተከበሩ ወንድሞትን ሻለቃ ተፈራን አስቀምጠን ስለ ጀነራል መርዕድ የተለያዩ ጉዳዮችን እያነሳን እየተጨዋወትን እንገኛለን።
እሺ
እንግዲህ የዛሬ 30 ዓመት ነው ጀነራል መርዕድ ንጉሴ ሕይወታቸው ያለፈው።
አዎ
እስኪ ስለ ወደኋላ ወደ 30 ዓመት ወደኋላ ሄደው ስለ ዕለቱ የሚያስታውሱትን አንዳንድ ነገሮች ይንገሩን።
አዎ አዎ ምን እለቱ የተደረገውን ነው?
በዕለቱ ግንቦት 8 ቀን የዛሬ 30 ዓመት ምን ያስታውሳሉ?
አዎ
ማለት የሆነውን ነገር አሁን ሻለቃ ስለ እሱ እያወሩን ነበረ።
እሺ እንግዲህ እኔ የማስታውሰው ልክ እለቱ በዛን እለት ወደ 10 11 ሰዓት ላይ ጀቶች ይበሩ ነበረ እና ምንድን ነው ይሄ ያልና ነገሩ ምንም የገባን ነገር የለም። ዝም ብለን እንደው ከሌሎች ሰዎች ጋር ስናወራ ነበረ። መጨረሻ ላይ ወደ 12 ሰዓት ላይ አጎታችን ኩዴታ ሳይኖር አይቀርም ይለኛል። ምንድን ነው ኩዴታ እንግዲህ ምን ይሁን ብለን በቃ ግራ ተጋብተን ነው እንትን ያልነው። ከመሸ በኋላ ነው እንግዲህ ሁኔታውን ሁሉ እየሰማን ሄድን። ነገሩ ሁሉ እየመሸ እየመሸ በሄደ ቁጥር ነገሮች ሁሉ ደስ የማይሉ ነገር ነበረ የሚታይ የነበረው። መጨረሻ ላይ እንዲያውም በመንግስት ሬዲዮ ተነገረ እንደው ሁኔታው እንዳልተሳካ። ከዛ እኛ ሀዘን ውስጥ ነው የገባነው። ምንም እንትን አላልንም። ዝም ብለን እያዘንን ሌሊቱን ሁሉ አሳለፍን። ልክ 12 ሰዓት ላይ ሲሆን ሬዲዮ ከፍተን ስናዳምጥ እንደዚህ እንትን የሆኑ ጄኔራሎች ሁለቱ ራሳቸውን አጥፍተዋል፣ ሌሎቹም እንደዚህ ግማሹ ተይዘዋል፣ ግማሹ ሞቷል የሚል ነው እንግዲህ የሰማነው። ከዛ በኋላ እንግዲህ ያው እንደምታውቀው በቤተሰብ ውስጥ ከፍተኛ ሀዘን ነበረ፣ ከፍተኛ ጸጸት ነበረ። ምንም ማድረግ የማይቻል ነው። ሀዘኑን እንግዲህ በዚህ አይነት ነው የተቀበልነው። አጠቃላይ በአጭሩ እንግዲህ የማውቀው ይሄንን ነው።
እንደው ግን ጀነራል መርዕድ ላይ የዛን ሰሞን እንደው እንደ ወንድም የሚያስተውሏቸው የተለዩ ነገሮች ነበሩ? እንደው ስትገናኙ እንግዲህ መፈንቅለ መንግስትን የሚያክል የመንግስት ለውጥን ለማድረግ የሚያስብ አንድ ከፍተኛ ወታደራዊ መኮንን ፊትም ላይ እንቅስቃሴም ላይ ሊስተዋሉ የሚችሉ ነገሮች ይኖራሉ እና እንደው ያዩት የተመለከቱት ለየት ያለ ነገር ነበር ጋሽ ጉግሳ?
በጣም የሚገርም ነገር ነው። እንዲህ አይነት ፊቱ ላይ ምንም አልነበረም። ፍጹም በቃ የተረጋጋ ሁኔታ ነው ያለው። ምንም እንትን ነገር እንግዲህ ማክሰኞ ቀን መሰለኝ እንደውም ሰዓት ላይ ቤቱ ሄጄ ቤቱ አግኝቼዋለሁኝ። ምንም እዚህ አይነት አልነበረም። ጸጥ ብሎ እንደው ምንም ነገር ለኛ ያማከረን ነገር የለም። ሌላም ነገር በፊቱ ላይ የሚታይ ነገር የለም። በቃ ቀድሞ እንደሚሆነው አይነት ፊት ነበር የሚያሳየን የነበረው እና ሁኔታ ይሄ ነው። ምንም አዲስ ነገር አይታይበትም ነበር።
እንደ ታላቅ ወንድም ጀነራል መርዕድን እስኪ እንዴት ነው የሚገልጿቸው?
ይህ ጀነራል መርዕድ በአጭሩ የሚገለጽ ሰው አይደለም። በአጭሩ አይገለጽም። እሱ በጣም ትልቅ ሰው ነው። ቤተሰብ በጣም የተወደደ ሰው ነው። እሱ ለቤተሰብ ብቻም ሳይሆን ለአካባቢ፣ ለጎረቤት፣ ለሀገር እንዲህ በጣም በጣም የሚያስብና ስለ ሀገር እንደሚቆረቆር ሀገርን የሚወድ ቤተሰብን እና ዘመድን የሚወድ ሰው ነው እና እንዲሁ በአጭሩ የእሱን እንዲህ ነው ብሎ ለመናገር በጣም ነው የሚከብደው። ላይ በጣም ብዙ ዝርዝር ያስፈልገዋል። ብዙ ብዙ ሰዓቶች ያስፈልጉታል እንጂ እንዲሁ በአጭሩ ስለሱ እንደው እንዲህ ነው ብዬ በአጭሩ ይሄ ነው እንግዲህ። እሱ ቤተሰብ ውስጥ የተወደደ ነው፣ በሀገር ላይ የተወደደ ነው፣ በዘመድ በአዝማድ እና በአካባቢ ሁሉ የተወደደ ሰው ነበረ እና በጣም ሰው የሚረዳ ለሰው የሚያዝን ለማንም መንገደኛ የሚያዝን ሰው ነበረ እና እንግዲህ ይሄ ነው በአጭሩ፣ ይሄን ነው ልገልጽ እንደፈልገው።
አሁን ሻለቃ ተፈራን ሰላም ሲሏቸው እንደምን ዋልክ ጋሽ ተፈራ ብለው ነበረ። ጀነራል መርዕድንም ጋሼ ብለው ነበር የሚጠሯቸው።
አዎ አዎ፣ እሺ ነው የምልህ።
በጣም ደስ ይላል አቀራረቡ።
እንደው የመጨረሻ ጥያቄ ይሆንና አቶ ጉግሳ ምናልባት እንግዲህ መፈንቅለ መንግስቱ ሲደረግ በጊዜው እንግዲህ አንዱ የነበረው ኮሎኔል መንግስቱ ኃይለማርያም የተሳፈሩበትን አይሮፕላን መምታት ነበር።
እሺ አዎ።
ቀደም ብለው ደግሞ ታላቅ ወንድማቸው እንግዲህ ሻለቃ ተፈራም እንደነገሩን እጅግ በጣም አዛኝ ነበሩ። በጊዜ የነበሩትን የጦር ሰራዊት አባላት እንኳን ቢጠይቁ በአዛኝነታቸው ምናልባት የእሳቸው ሀሳብም ጭምር ነው ይባላል። እስቲ አይሮፕላኑ አይመታ፣ ግድ የለም መንግስቱ ኃይለማርያም ይኑር፣ ውስጡ ያሉ ሰዎችም አይሙቱ፣ ንብረትም አይውደም የሚል ሀሳብ ይሄ ከርህራሄያቸው ቅድም ከተነገረው ማንነታቸው ጋር የሚገናኝ ነው ማለት እንችላለን።
እንግዲህ ይሄን ነገር መቼም የወሬ የስሚ ስሚ ሰምተናል። ሌሎቹ ለምንድን ነው የማይወርደው? ይሄ አውሮፕላን መመታት አለበት፣ ይሄ ሰው መውደቅ አለበት የሚል ከሌሎች ሰዎች ሀሳብ ቀርበዋል የሚል ነው። እንግዲህ መቼም በትክክል እንዲህ ነው ብዬ እንደው አጠገቡ ሆኜ ባልናገርም ሰዎቹ እንዲህ ባሉበት ጊዜ ምንድን ነው ይሄ ሰውዬ እኮ የሰራው ነገር ሰርተዋል፣ ለሀገር ሰርቷል፣ ምንም ጥፋተኛ ቢሆንም። ስለዚህ ይውጣ፣ ከሀገር ይውጣ እንጂ የአውሮፕላን መውጣትና ከእሱ ጋር ያሉት ሰዎች እሱን ብቻ ስንል ሌሎች አብሮ የተሳፈሩት ሰዎች እንዴት እንደዚህ በዚህ ሁኔታ ያልቃሉ ብሎ ይህን ነገር በጭራሽ መሆን የለበትም ብሏል። እንግዲህ ብሏል ነው እንግዲህ ልብ አድርግ እና ይህን ነገር በትክክል እንግዲህ ሰምቻለሁኝ ይህንን።
አቶ ጉግሳ ንጉሴ ጀነራል መርዕድ ንጉሴ ታናሽ ወንድም በቀጥታ የስልክ መስመራችን ላይ ገብተው ስለ ወንድሞት ጀነራል መርዕድ ንጉሴ የሚያውቁትን ነገር ስላካፈሉን በአድማጮቻችን ስም በጣም በጣም እናመሰግናለን። መልካም ቀን ይሁንልዎት። መልካም የእረፍት ጊዜ የሚሆንልዎት ያው ከመንገድ ስለመጡ።
አሜን። እኔ በጣም አድርጌ ነው የማመሰግናችሁ። ጠብቃችሁኝ እስከዚህ እንደዚህ ለዚህ ላበቃችሁኝ በእውነት በእውነት በጣም ነው ደስ ያለኝ እና እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ሻለቃ ተፈራ፣ እንግዲህ እንዴት እንደሰማችሁ እያጫወታችሁን ነበርና ማታ ላይ ወይዘሮ አስናቁ የሚባሉ ሰውዬው ሴትዮ ስልክ ማለት ሬዲዮ ክፈቱ ብለውት ሬዲዮ ከፈታችሁ። ከዛ በኋላ ያው ዜናውን ሰማችሁ። ስትሰሙት በአጠቃላይ የነበረው ስሜት ምን ይመስል ነበር? እስኪ በአጠቃላይ ቤተሰቡ ላይ።
እሱን ለመግለጽ በጣም ነው የሚያስቸግረኝ የሚከብደኝም። በተለይ ምንድን ነው ለእኛ ደግሞ በጣም ከባድ የሆነ ለእናታችን እንዴት አድርገን ነው
የምንነግረው?
እንዴት አድርገን ነው ለእናታችን የእሱን ሞት የምንነግረው የሚለው እሱ ትልቁ ያስጨነቀን ነገር ነበር። ግን ምንም ማድረግ ስለማይቻል ጎረቤት ነን ደግሞ እነሱ የእኔ ቤትና እነሱ ቤት አንድ አጥር ነው በመሀሉ ያለው፣ እንገናኛለን። አልቀረም በግድ ተነስተን ሄድን። ሌሎችም ሰዎች ተሰባስበዋል። እንግዲህ እሳቸው ስንነግራቸው ማን መሰለህ ሽመልስ የሚባል ወንድማችን አለ። ብዙ ጊዜ ይታመማል እሱ ስኳር በሽታ ምንም አለበት። ስንነግር ገና ተነሱ ምናምን ስንላቸው ሽመልስ ነው ወይ የሞተው አሉ። አይደለም እና ቁጭ አድርገን ያው ነገርናቸው። እንግዲህ ከዛ በኋላ የእናት ነገር እንደምታውቁት ምን ያህል እንደሚሰቃዩ እኛ ደግሞ እነሱ እሳቸው ስናይ በቤተሰቡ ላይ ከባድ ሀዘን ነበር። በጣም ከባድ መናገር የማልችለው አይነት ከባድ
እንግዲህ ግንቦት ወር
ትንሽ ጊዜው ትውስታውን
ግንቦት ወር ግንቦት 8 81 ነው ይሄ ነገር የተከሰተው። ሚያዝያ ወይ ህዳር ወይ ጥር ወር ላይ ደግሞ እናትና አባታችሁ 65ኛ ዓመት የጋብቻ በዓላቸውን ጀነራል መርዕድን በተገኙበት በዛው ዓመተ ምህረት አክብራችሁ ነበር።
አዎ።
እስኪ ስለሱ ትንሽ ለአድማጮቻችን፣ በነገራችን ላይ በቴሌቪዥንም ተላልፎ ነበረ።
የተላለፈ
አዎ፣ እሱ እንግዲህ ያው ዋናው እንትኑ ሀሳቡን ያመጣው ዝግጅቱንም በይበልጥ ሲያዘጋጅ የነበረው እሱ ነው።
ጀነራል መርዕድ።
አዎ፣ እና ያንን በዓል እናክብር። ከዛ በኋላ ውጭ በየቦታ ያሉት ብዙ ናቸው። በእኛ ቤተሰብ ልጆች፣ የልጅ ልጆች ብዙ ስለሆኑ በሙሉ እንሰብስብና እናክብር ተባለ። ፕሮግራም ተዘጋጀ፣ ፕሮግራም ወጣ። ከዛ በኋላ ብሔረ ጽጌ ነበር ዝግጅት የተደረገው። እዛ በዝግጅቱ ተዘጋጀ። እነሱ በደንብ የሙሽራ ልብስ ለብሰው እዛ መጡ። ተሰልፈን ተቀበልን በጭብጨባና በሆይታ። ከዛ በኋላ ፎቶግራፍ መነሳት ተጀመረ። እኛ ልጆቹ በእድሜያችን ተሰልፈን አሁን ፎቶግራፉ አለ፣ መጽሔት ላይም ወጥቷል። እና እዛ በዓሉ ተደረገ።
ግንቦት 8 ቀን ልመልሶትና አሁንም በጊዜው እንግዲህ ሀዘናችሁን እንደ ቤተሰብ በቅጡ ተወጥታችኋል ሊባል ይችላል። የነበረው ነገር ያው
መፈንቅለ መንግስትም ስለነበር
መንግስትም ጫና
ይገርማቸው በጣም ችግር ነበረብን። ድንኳን እንኳን ለመትከል ፈርተን አልተከልንም። እና መጀመሪያ እናታችን ቤት ቆየን። እዛም እሱ ቤት ለመሄድ ደግሞ ፈራን መጀመሪያ። በኋላ የፈለገው ይምጣልና ተነስተን የእነሱ ቤት እና እዛ በቃ እዛ ህዝቡ መጣ። እዛ መላቀስ ጀመር። ከዛ በኋላ እዛው ሰነበትን። መጀመሪያ ግን እናታችን ቤት ድንኳን ምናምን ተክለን ሀዘናችን እዚህ እንጀምር ብለን ግን ስናየው ቦታውን አመቺ አልነበረም። እዛ ግን የእሱ ግቢ ሄድንና እዛ ነው ድንኳን ከእድርም ከምንም ማምጣቱ ለምን እነኛም ቢሰጡ ተጠያቂ ሊሆኑ ነው። የህዝብ ማነው ጠላት ነው ማለት ነው። እና እነሱ እንደ ጠላት ስለሆኑ በዛን ጊዜ ለጠላት ድጋፍ ሰጣችሁ እንዳይባል ድንኳን እንኳን እንትን ማድረግ አልቻልንም። ደግሞ በጣም እንፈራ ነበር። ምክንያቱም ብዙ ሰላዮች እዛ እንደነበሩ እናውቃለን።
ሁኔታውን
መጥተው እዛ ለቅሶ እንትን ወሬ የሚለቅሙ ዘመድ መስሎ እንግዲህ ብዙ ሰው ስለሆነ ማንም ማንም አያውቅም። ግን በብዛት እንዳሉ በአንዳንድ ምክንያት እንገነዘብ ነበረ። ዝም ብለው የመጡ ሰዎች ያ ሁሉ በጣም ትልቅ ጭንቀት ነበር። በጣም
የቀብር ስነ ስርዓታቸውስ እንዴት ነበር የተፈጸመው? ያው ስለዚህ የምታውቁት ነገር አለ?
በዛን ጊዜማ ወስዶ በድብቅ ነው እንትን ያደረጉት።
ያው እንግዲህ ሜጀር ጀነራል መርዕድ ንጉሴ መፈንቅለ መንግስቱ ከመደረጉ በፊት ማለት ነው ከ1975 እስከ 1979 ድረስ የኤርትራ አስተዳዳሪና የአብዮታዊ ሁለተኛ ሰራዊት አዛዥም ነበሩና እኒህን ሁለት ስራዎች ደርበው በመስራት ላይ ባሉበት ወቅት ከቤተሰብ ጋር ያላቸው ለቤተሰባቸው የሚሰጡት ጊዜ የሚያሳልፉት ነገር እንዴት ነው? ከስራቸው ውጪ ቤተሰባዊ ህይወታቸው ምን ይመስል ነበረ?
በጣም ከባድ ነበር ለሱ። ያን በዛን ጊዜ ያንን ስራ መስራት፣ አንድ ክፍለ ጦር ያንን ጦርነት ያለበት ሰራዊት መምራት፣ እንደገና ደግሞ አንድ ክፍለ ጦር ክፍለ ሀገር ማስተዳደር በጣም ከባድ ነበር። ሆኖም እሱ ባመቸው ጊዜ ሁሉ ቤተሰብን በስልክም ሆነ በማንኛውም ነገር ለማግኘትና እንትን ለማድረግ ይፈልጋል። ደግሞ ገንዘብ በእጁ ካለ እሱ ለማንም ቢሆን ገንዘብ ያልቅብኛል እቆጥባለሁ የሚል ነገር የለውም። መርዳት ነው ማንንም። ይሄ ዘመዴ ነው ይሄ አላውቀውም ይሄ የሚል ነገር የለም። በሚችለው መንገድ ሁሉ ሰውን የመርዳት ተሰጥኦ አለው። ደግሞ እግዚአብሔርም ያሳካለታል። በእውነቱ ደህና እንትን ነበረው እሱ እዛን ጊዜ።
ስለ ሜጀር ጀነራል መርዕድ ንጉሴ መጫወታችን እንቀጥላለን። ልጆቻቸውንም በስልክ ስለምናስገባ ሌሎች ቤተሰባዊ ህይወታቸውን የስራ ህይወታቸውን የተመለከቱ ጥያቄዎችም አሉን። እንደው ምናልባት ጋሽ ጉግሳን አንድ ጥያቄ ጠይቄያቸው ነበር። እንደው ሜጀር ጀነራል መርዕድ ንጉሴ ላይ የዛ የመፈንቅለ መንግስቱ ሰሞን ፊታቸው ላይ፣ ሁኔታቸው ላይ፣ እንቅስቃሴያቸው ላይ ያስተዋሉት ነገር ነበር ወይ ብዬ እስኪ ይህንን ጥያቄ እርሶም ይመልሱልኝ። እንደው በግሎት እርሶስ ያስተዋሉት ነገር ነበር ነው? መኮንንም ስለሆኑ እርሶ እንደው የጠረጠሩት ነገር እንደው ያነበቡት የተለየ ነገር ነበር?
ብዙም ምክንያቱም እሱ ይህንን ነገር ቤተሰቡ እንዲያውቅ አልፈለገም። ምንም አይነት ለውጥ በዚህን ጊዜ በእንትን የለም። አንድ ነገር ብቻ የማስታውሰው ነገር አለ። አንድ ቀን ማታ በአንድ ምክንያት ቤቱ ሄድኩኝ ማታ።
የዛን ሰሞን ማለት ነው።
በዛ ሰሞን ቤቱ ሲሄድ ማንን አገኘው? ጀነራል አምሃ ደስታን። እንደ አጋጣሚ አዎ፣ የአየር ዋና አዛዥ የነበሩት እዛ አገኘኋቸው እና አገኘሁትና እንደውም ማንም አልነበረም፣ መርዕድም ሳሎን ውስጥ አልነበረም፣ ወደ ሌላ ክፍል ነበር።
የአየር ኃይል አዛዥ የነበሩት።
እና በኋላ ልጆች ጠራሁና እንግዳ መጥቷል ብዬ ከዛ በኋላ እሱ እንዳዛለ እኔ ሄጄ የሄድኩበትን ጉዳይ ተነጋገርኩና ተመልሼ ወጣሁ። ትዝ የሚለኝ ይሄ ብቻ ነው እንጂ ምንም ሌላ ምልክት
ለምክክር ነው ማለት ነው።
ጥርጣሬ ያሳደረውበት ነገር ግን የለም።
የለም።
ያ ወዳጅ ስለሆኑ ተገናኙ ነው ያሉት።
እንደዚሁ ለመጠየቅ የመጣ ነው ይመሰለኝ እንጂ
ቅርርብ ነበራቸው ሁለቱ።
አዎ።
ከዛ በፊትም እንደዚህ እንደው አንድ ላይ ይታዩ ነበር?
ብዙ ጊዜ እንኳን እዚህ ቤት ውስጥ ብዙ ጊዜ እንኳን አይታይም።
በውጭም ግን ወዳጆች ነበሩ።
አዎ።
ከጀነራል መኮንኖች የጀነራል መርዕድ እንደው የቅርብ ጓደኛ ሊባል የሚችለው ማን ነው? በተለይ መፈንቅለ መንግስት ውስጥ ካሉትም ሊሆን ይችላል።
በጣም በቅርብ ጓደኛው ጀነራል ደምሴ ቡልቶ ነው።
የሁለተኛው አብዮታዊ ሰራዊት
ሁለተኛ ሰራዊት አዛዥ አንደኛ እሱ አብረን ነው የተማርነው። ሁለተኛ ደግሞ ትውልድ ሀገራችንም አንድ አካባቢ ነው። ከመርዕድ ጋር በጣም በጣም ይቀራረባሉ። በጣም እና በእረፍት ጊዜ ሁሉ እሱም ይሄዳል መርዕድ እነሱ ቤተሰቦች ጋር ጀነራል ደምሴም አብረው ይመጣሉ። በጣም ይቀራረባሉ። እሱ ነው ከተለየ በተለየ የቅርብ ጓደኛው የምለው።
ኤፍሬም መርዕድ።
አዎ፣ ኤፍሬም መርዕድ ነኝ።
ሰላም ነህ? እንደምን አለህ?
እግዚአብሔር ይመስገን። ደህና ናችሁ?
አለን። እንግዲህ ዛሬ በክቡራትና ክቡራን ፕሮግራማችን የግንቦት 8 81 ዓመተ ምህረት መፈንቅለ መንግስትን 30ኛ ዓመት ምክንያት በማድረግ ስለ አባትህ ሜጀር ጀነራል መርዕድ ንጉሴ ህይወት እየዳሰስን ነው የምንገኘው። እዚያ አጠገቤም አጎትህ ሻለቃ ተፈራ ንጉሴ ይገኛሉ። ኤፍሬም መርዕድ ለጀነራል መርዕድ ስንተኛ ልጅ ነህ?
እኔ አምስተኛ ልጅ ነኝ።
አምስተኛ ልጅ ነህ። በአጠቃላይ ስንት ናችሁ ያላችሁት የጀነራል ልጆች?
9 ልጆች ነን።
9። ስንት ወንድ ስንት ሴት?
5 ሴቶች 4 ወንዶች።
5 ሴቶች 4 ወንዶች ናችሁ። ሁሉም ውጪ ናቸው መሰለኝ አሁን ያሉት።
ለጊዜው ሁሉም ውጪ ናቸው። አሁን ግን በዓሉን ይህንን በዓል እንደገና ደግሞ የአባታችንን ታሪክ ስለጻፍን እሱን ለማክበርና መጽሐፉን ለማስመረቅ ሁሉም ከያሉበት እዚህ መጥተዋል። መጽሐፋችንን ነገ እናስመርቃለን።
ሁላችሁም እዚህ ናቸው ያላችሁት ያው የ30ኛ ዓመቱን ምክንያት በማድረግ። እስኪ ጀነራል መርዕድ ንጉሴ እንደ አባት ምን አይነት አባት ነበሩ? እንዴት ነው የምትገልጻቸው አንተ?
አባቴ ጀነራል መርዕድ እንደ አባት መልካም አባት ነበረ። ጓደኛችን፣ ወንድማችን፣ ስለ ሁሉም ነገር በግልጽ መነጋገር የምንችልና በጣም ጥሩ አባት ነበረ። እንደዛ ነው እንደ አባት ባጭሩ ልነግርህ የምችለው።
እንደው ልዩ መገለጫ የሆነ ባህሪያቸው አሁን ወንድሞቻቸው የተለያዩ ነገሮችን ሲያነሱ ነበር። አንተም እንደ ልጅ እንደው በተለየ የአባት ነገር ሲነሳ እንደ ልጅ የምታስታውሰው ነገር ካለ እሱንም ጨምረህ ብትነግረን ደስ ይለናል።
እንደ ልጅ የምናስታውሰው አባታችንን ሁል ጊዜ በመልካም እናነሳዋለን፣ በመልካም እናነሳዋለን። አስተዳደጋችን ያው እንደ ማንኛውም ኢትዮጵያዊ ቢሆንም እሱ ጋር ለየት ያለ ነገር አለ። ቅድም እንደነገርኩ እንደ ጓደኛም እንደ ታላቅ ወንድምም እንደ አባትም ሆኖ ነው ነገሮችን በሙሉ በግልጽ የመነጋገር የመወያየት ባህል ቤታችን ውስጥ ነበር። ከዚህ ጋር ተያይዞ እንግዲህ ያው ወታደርም እንደመሆኑ ስለ ኢትዮጵያና ስለ ሀገር ክብር የነበረው ልዩ አመለካከቱ በጣም ይደንቀን ነበረ። ይሄን ነው ባጭሩ ላስታውስ የምፈልገው የምችለው።
እሺ፣ በጣም ጥሩ። ያው ጥያቄዎችን አጠር አጠር አድርገን የምትመልሰው ለነገሩ ከሰዓትም አንጻር መልካም ነው። እስኪ ግንቦት 8 1981 ዓመተ ምህረት የዛሬ 30 ዓመት ኤፍሬም አንተ የት ነበርክ?
እኔ በጊዜው እዚህ ሀገር አልነበርኩም። እኔም ውጭ ነበር የምኖረው።
ውጭ ነበርክ? አሜሪካ ነበርክ?
Europe ነበር።
Europe ነበርክ ማለት ነው። ሁኔታውን እንዴት ነው የሰማኸው? በዕለቱ ነው የሰማኸው ወይስ እንዴት ነው?
የሚገርመው ብዙዎቻችን ወንድማማቾች በያለንበት ቦታ ሁኔታውን ከሬዲዮ እና ከቴሌቪዥን በዛው ሀገር በሚገኙ ሬዲዮ እና ቴሌቪዥኖች ነው የሰማነው።
ስለዚህ አንተም በሬዲዮና ወይ በቴሌቪዥን ነው የሰማኸው ማለት ነው?
እኔ በቴሌቪዥን ነው የሰማሁት። ጀርመን ሀገር ነበርኩኝ በዛ አጋጣሚና እዛ ሀገር በቴሌቪዥን ነው የሰማሁት ማለት ነው። ይህ ጉዳይ ኢትዮጵያ ውስጥ እንደተፈጠረና አባታችንም በዚህ ምክንያት እንደተሰዋ እዛ ነው የሰማሁት።
የስንት ዓመት ልጅ ነበርክ ያኔ?
እድሜም በትክክል እንደዚህ ባልም 20ዎች ውስጥ እንደነበርኩ፣ ጥሩ ጎረምሳ እንደነበርኩ ይለኛል።
እንደው የነበረው አጠቃላይ ሁኔታ በአንተም ሆነ በወንድሞች ላይ ያሳደረው ስሜት እንደው ሲታወስ እንዴት ነው ሊገለጽ የሚችለው?
ባጭሩ መራራ ነው ልልህ ነው የሚችለው። ግን ያደረግነው እንደተለመደው በጣም ቅርብ ነን ወንድማማቾች፣ እርስ በርስ በቅርብ ሁኔታ ነው ያደግነው እና ከያለንበት አንድ ላይ መሰባሰብ ነበር የመጀመሪያ ያደረግነው ነገር። ከዛ በኋላ የሚቀጥለውን ነገር አብረን ለማየት ነው የሞከርነው። ስሜቱ ግን መራራና የሚያሳዝን ነበር። በጣም የምንወደውና እንዳልኩ ጓደኛችን በጣም መልካም አባት በዚህ ሁኔታ ማጣት ምን ያህል አስከፊ ሊሆን እንደሚችል አንተም ትገምታለህ እና በዛ ሁኔታ ነው ግን ተሰብስበን ከዛች ቀን ጀምሮ ወዲያው ነው የተሰበሰብነው ከያለንበት። ከዛም እንግዲህ 30 ዓመት ሆነውና በየዕለቱ ሳናነሳ የቀረንበት ቀን የለም በእውነት።
እሺ፣ እንደው ምናልባት ይሄ ነገር ከተፈጠረ በኋላ እዚህ ሀገር ቤት ደውላችሁ የዛን ሰሞን በአባታችሁ ላይ ይስተዋል የነበረ ለየት ያለ ነገር እንዳለ እንደው የጠያየቃችሁበት ሁኔታ ይኖር ይሆን?
ከአደጋው በፊት ማለት ነው?
ከአደጋው ከደረሰ በኋላ ያው መፈንቅለ መንግስት ያደርጉ የነበረ ሰሞን ቤታቸው ውስጥ ያሳዩት የነበረ ለየት ያለ ነገር ከነበረ እንደው እዚህ ደውላችሁ አጣርታችሁ እንደው የሰማችኋቸው ነገሮች ካሉ።
እኛ የሰማነው ነገር የለም። መጽሐፋችን ላይ ልንገልጽ እንደሞከር ነው እና በኋላም ስታነብ የምታየው አባታችን የስራውን በተለይ ይሄንን የወታደራዊ ስራውን የሚያደርጋቸውን ንቅናቄዎች እና ህይወቱን በጣም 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 በቀይ መስመር አስምሮ የሚኖር ሰው ነበር እና እዛኛ ውስጥ በፍጹም በፍጹም የምናውቀው የሰማነው ነገርም አልነበረም።
እሺ፣ በጣም ጥሩ። እንግዲህ የጀነራል መርዕድ ንጉሴ ልጆች ያሳተማችሁት አንድ መጽሐፍ አለ። እንግዲህ በነገው ዕለት ለገበያ ይቀርባል ተብሎ የሚታሰብ ለወገንና ለሀገር ክብር ሜጀር ጀነራል መርዕድ ንጉሴ እና ኢትዮጵያ በሚል ርዕስ የተዘጋጀ መጽሐፍ አለ። እንግዲህ መጽሐፉን ያዘጋጁት ልጆቻቸው ናቸው ነው የሚለው። እንደ በዋናነት በመጽሐፉ በኩል የተሳተፈው ማን ነው ሊባል ይችላል?
ቅድም እንደነገርኩ በጣም ቅርበታችን በጣም ለየት ያለ ነው ብለን ነው የምናምነው እና ሁላችንም ስራዎቹን ከተከፋፈልን በኋላ እንደምታየው 30 ዓመት ትልቅ ነው እና ብዙ ጊዜ የፈጀብን ነው። ስራዎቹን ከተከፋፈልን በኋላ መረጃዎችን ልንሰበስብ የምንችልበትን ሁኔታ ሁሉ በመሞከር ብዙ ዓመት ከለፋን በኋላ ስራ ተከፋፍለን ሁላችንም የጻፍነው መጽሐፍ ነው ልልህ ነው የምችለው።
የሁላችሁም አስተዋጽኦ አለበት።
በጣም በጣም የሁላችንም አስተዋጽኦ አለበት።
መጽሐፉ ስለ ሜጀር ጀነራል መርዕድ ንጉሴ ከውልደት እስከ ሞት ያለውን ታሪካቸውን በሙሉ ነው የሚዳስሰው።
ከውልደት እስከ መጨረሻው ዕለት ያለውን ነገር በሙሉ ይዳስሳል። መጽሐፉን ልዩ የሚያደርገው ብለን የምናስበው ከግማሽ በላይ የጀነራል መርዕድ ንጉሴ ማስታወሻዎች ነው ያሉት። በእጅ ጽሑፍ የጻፋቸው ማስታወሻዎች እነሱን በከፊል መጽሐፍ ውስጥ ልናደርግ ሞክረናል እና ከውልደት ጀምሮ እስከ መጨረሻ ያለውን ይዳስሳል ባጭሩ።
በፎቶግራፍ የተደገፈ ነው።
ኦ፣ ብዙ ፎቶግራፎች ተጠቅመናል። ብዙ ፎቶግራፎች ተጠቅመናል።
ምን ያህል ጊዜ ፈጀ መጽሐፉ? ምን ያህል ገጾችስ ይኖሩታል ለአንባቢ ሲደርስ?
የመጽሐፉ ገጾች 450 ገደማ ናቸው። ለአንባቢያን የሚደርሰው ከነገ ጀምሮ ወይም ከተነገ ወዲያ ጀምሮ ለአንባቢያን ይደርሳል። መጽሐፉን ለመጻፍ ዋጋ 250 የኢትዮጵያ ብር ነው ዋጋው።
ዋጋው ስንት ነው? የዋጋውን ነገር
ምን ያህል ጊዜ ስፈጀ እንደው ጽፎ ለማጠናቀቅ?
ጥሩ ጥያቄ። ቅድም እንዳልኩት 30 ዓመቱ ነው ይሄ ታሪክ እና እንደዚህ በመወያየትና ነገሮችን በማፈላለግ ይሄ ሁሉ ዘመን ፈጅቶብናል እችላለሁ። መጨረሻ ግን ሰብሰብ ብለን ነገሩን ለመጻፍ ወደ 4-5 ዓመት ፈጅቶብናል።
ጥሩ። ምናልባት የእኔ የመጨረሻ ጥያቄ ነው የሚሆነው ኤፍሬም፣ እና 9 ልጆች አላቸው ሜጀር ጀነራሉ። እንግዲህ እንደ አጋጣሚ ሆኖ እዚህ አጎታችሁ ሻለቃ ተፈራን ጨምሮ ሌሎችም ወደ 4 የሚጠጉ የወታደር ቤተሰቦች ናቸውና ከልጆቻቸው ውስጥ ምናልባት ወደዚህ ወደ ውትድርናው ጎራ ያለ ወይም ደግሞ እንደው የሚነሽጠው ይኖር ወይ?
ከኛ ልጆች ነው?
አዎ
ከጀነራል መርዕድ ልጆች እንደ አጋጣሚ ሆኖ ከጀነራል መርዕድ ልጆች ከወንድምና እህቶቼ ወደ ወታደርነት ጎራ የገባ የለም።
ጥሩ እንግዲህ
ከሞላ ጎደል የሜጀር ጀነራል መርዕድ ንጉሴ ልጅ ኤፍሬም መርዕድ እንግዲህ ስለ አባትህ የጠየቅንህን ጥያቄዎች መልሰህልናል።
በርካታ የታሪክ መዛግብትን ስንመለከት የደርግ ወታደር በተለይም ደግሞ ሀገሪቱ በወታደራዊ ደርግ በምትመራበት ዘመን እንግዲህ የጦር አቅሙ በምስራቅ አፍሪካም የሚያስፈራ ይባል ነበር። በትምህርት በዝግጁነትም ጥጉን የነካ ነው ማለት የሚቻል ነበር የኢትዮጵያ ጦር ሰራዊት። ምናልባት ግንቦት 8 1981 ዓ.ም እነኚህ አሁን ያየናቸው በቁጥር ከ22 በላይ የሆኑ የጦር መኮንኖች መሞታቸው ለደርግ መንግስት መዳከም ትልቁን ወይም ጉልህ ሚና ነበረው ማለት እንችላለን።
በትክክል ትልቁ ምክንያቱም ንብ አውራ ከሌለው ብቻውን ተበታትኖ ነው የሚቀረው። መሪዎቹ እነኚህ መኮንኖች ናቸው። የኢትዮጵያን ጦር እዚህ ደርሷል እንደዚህ ነው ብለን መናገር የምትችለው መሪዎች ሲኖሩት ነው። እነኛ በሙሉ ምርጥ የሆኑ መሪዎች ናቸው። ያ እነዛ መሪ ከሌለው ምንም ሰራዊት የፈለገውን የሰለጠነ ቢሆን ያለ መሪ ምንም ሊሰራ አይችልም። መመራት አለበት። መንገድ የሚያሳይ፣ ትዕዛዝ የሚሰጥ፣ ሁሉን ነገር የሚያደርገው አዛዦቹ ናቸው። ያ ሰራዊቱ ያንን ትዕዛዝ ተቀብሎ ፈጻሚ ነው። ስለዚህ የነኛ መኮንኖች በዛን ጊዜ እንደዛ ማለቅ ትልቁ ውድቀት ያመጣው በደርግ ጦር ላይ እሱ ነው። በጣም የሚያሳዝን ሁኔታ ነበር የተፈጠረው በዛን ጊዜ።
ሀገሪቱ ከፍተኛ መስዋዕትነት ከፍላ ያፈራቻቸው ትልልቅና ከፍተኛ የጦር መኮንኖች ናቸው። እንግዲህ እነሱን ማጣት የደርግ ጦር እንዲፈታ ትልቅ ምክንያት ሆኗል ነው የሚባለው። በእርግጥም እስኪ እንግዲህ ጥያቄዎቻችንን እየጠቀለልን ነው የምንገኘው። እርስዎ አንድ ላይ ውትድርናው ዓለም ቢገቡም ከጀነራል መርዕድ ጋር እርስዎ ሻለቃ ሆነው ነው ከጦሩ የተሰናበቱት። እሳቸው ደግሞ ወደ ከፍተኛ መኮንንነት ሁሉ የደረሱ ናቸው። በምትገናኙ ሰዓት እርስዎ ለታናሽ ወንድሞ እንደ ጀነራልነታቸው የሚገባቸውን ወታደራዊ ሰላምታ ሰጥተው እንደገና አክብረው ነው ወይስ እሳቸው እንደ ታላቅነቱ እርስዎን አክብረው ነው እንግዲህ ግንኙነታቸውን የምትቀጥሉት?
ወደዛ ከመሄዳችን በፊት እንዴት ነው እናንተ በማዕረግ የተለያያችሁ የሚለውን መልስ እንስጥ።
አዎ፣ ቅድም ምናልባት እሱን አንስተነዋል ብዬ ነው። እርስዎ በ53 አቋረጡት ውትድርናውን ዓለም።
አዎ፣ በ53 ዓመተ ምህረት ያ ኩዴታ ውስጥ ስለነበርኩኝ እኔ ከሰራዊቱ ውስጥ ተሰናበትኩ። በሲቪል መስሪያ ቤት ስሰራ ነው የቆየሁት።
ቢቀጥሉ ኖሮ እሳቸው የደረሱበት ደረጃ ይደርሱ ነበር። ይሄ ይታወቃል።
አዎ፣ እዛ ከዛ አሁን እኛ የምንተያየው በማዕረግ ደረጃ አይደለም።
ልክ ነው።
በቤተሰብ ውስጥ እኔ ታላቅ ነኝ፣ በታላቅነቴ ያከብረኛል እንጂ በማዕረጉ አይደለም። ማዕረጉን በስራ ጊዜ ነው እንጂ ቤት ውስጥ ቤተሰብ ላይ ያ ማዕረግ ይኖረው እኔ መርዕድ ብዬ ነው የምጠራው። ሌሎቻቸውም ጋሼ ወይንም ደግሞ በስሙ እንደ ማንኛውም ወንድም አይ ነው እንጂ የምናየው ማዕረጉ ጀነራል ስለደረሰ የተለየ ማዕረግ ክብር የምንሰጠው ነገር የለም። ፍቅርና ሌላ ብቻ እንሰጠዋለን። በተረፈ እሱ እንደውም ሁልጊዜ ለእኔ የበለጠ ክብር ነው የሚሰጠኝ ታላቅ በመሆኔ። እና ስለዚህ በማዕረጉ በመበላለጥ እሱን የተለየ እንትን የምንሰጠው ነገር የለም። ያ በወንድም እና በታላቅነቴ እኔን ያከብረኛል፣ በታናሽነቴ እኔም ደግሞ እሱን አዘዋለሁ።
እንግዲህ ስለ ጀነራል መርዕድ ብዙ መነጋገር ይቻላል። ሰዓታችን በጣም እየሄደ ነው። ጀነራል መርዕድ እንደው መጨረሻ ላይ እንደው አጠር አድርገው እንዲገልጹልን የምፈልገው ስለ ትዳር ሁኔታቸው እስኪ አጠር አድርገው ይግለጹልን። ስለ ሜጀር ጀነራል መርዕድ ንጉሴ ትዳር ሁኔታ።
ጀነራል መርዕድ እንግዲህ ባለቤት ነበረችው በፊት፣ የእነ ኤፍሬም እናት ወይም የሌሎቹም።
የእነ ኤፍሬም እናት ማለት ነው።
አዎ፣ የእነ ኤፍሬም እናት፣ የእነ አስተዋይ እናት። እሷ ጋር ተጋብቶ ሲኖሩ በአጋጣሚ ታመመችና እሷ በሞት ተለየች። ከዛ በኋላ ያው ብዙ ጊዜ ከቆየ በኋላ ኤርትራ ሄደ። እንደ አጋጣሚ ደግሞ ኤርትራ ከአንድ ገነት ከምትባል ሴት ጋር ተገናኙ። እሷን አገባና አንድ ሴት ልጅ ወለደች። በዚህ ደረጃ እንዳለ ነው እንግዲህ ህይወታቸው ያለፈው።
የመፈንቅለ መንግስቱ ዋነኛ ተዋናይ ስለነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴ ያልተነገሩ ታሪኮችን፣ የጦር ሜዳ ገድሎችንና ቤተሰባዊ ህይወቶችን ስንፈትሽ ነበረ። እዚህ ስቱዲዮያችን ተገኝተው ስለ ወንድማቸው በርካታ ነገሮችን ያጫወቱንን ሻለቃ ተፈራ ንጉሴን በአድማጮቻችን ስም በጣም አድርገን እናመሰግናለን።